الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال السابع عشر، 17ኛ ጥያቄ من الأجوبة المفيدة ማለት ነው። هل مناهج الدعوة إلى الله توقيفية أم اجتهادية ብለው ጠየቋቸው ሸኽን። هل مناهج الدعوة ለመሆኑ የደዕዋ ስልትና አካሄድ إلى الله ወደ አላህ የሚደረግ ደዕዋ توقيفية በጥቅስ ብቻ የተገደበ የተወሰነ ነው፣ أم اجتهادية ወይ ደግሞ በእጅቲሃድ ሰፋ ብሎ ሊሄድ የሚችል ነው፣ እንዴት ነው ብለው ጠየቋቸው ሸኽን። الجواب من الشيخ ከሸኽ የመጣው መልስ ይሄ ነበረ። مناهج الدعوة የደዕዋ አካሄድ توقيفية በጥቅስ ብቻ የተወሰነና የተገደበ ነው አሉ። مناهج الدعوة توقيفية በጥቅስ ላይ የተገደበና የተወሰነ ብቻ ነው አሉ። ማንም በፈለገው አቅጣጫ የሚያስከደው ሳይሆን ሸሪዓ ባስቀመጠው መልኩ ነው ዳዕዋ የሚደረገው ወደ አላህ Subhanahu Wa Ta'ala ማለት ነው። በየነሃ الكتاب والسنة ሐዲስና ቁርአን እንዴት ዳዕዋ መደረግ እንዳለበት ገልጿል። ወሲረቱ ረሱል ሰለላሁ ዐለይሂ ወሰለም የነብዩም ዐለይሂ ሰላቱ ወሰላም ህይወት ታሪክ አስተምህሮታቸው ገልጾታል። ላ ኑሕዲሱ ፊሃ ሸይአ ምንም ነገር በዳዕዋ አካሄድ ላይ አዲስ ነገር ማምጣት የለብንም። ምን ዒንዲ አንፉሲና ከራሶቻችን አዳዲስ ነገር ማምጣት የለብንም፣ ተሰምሮ የተቀመጠ ነገር ስለሆነ ማለት ነው። ወሄ دعوة النبي صلى الله عليه وسلم موجودة في كتاب الله በቁርአን ውስጥ አለች። وفي سنة رسول الله صلى الله عليه وسلم በነብዩ ሐዲስም ውስጥ ተመዝግቦ ሰፍሮ ይገኛል። وإذا أحدثنا አዲስ ፈሊጥ ካመጣን ዲዕና ወضيዕና፣ ዲዕና ራሳችንም እንባክናለን፣ ወضيዕና ኡማውንም እናባክናለን። ባከንም አባከንም ምን ካደረግን ማለት ነው። በዚያ ዝም ብሎ ሁሉም ባመጣለት ነው ዳዕዋ የሚያደርገው። እንደዛ አይደለም። መስመር አለው፣ አካሄድ አለው፣ ስልት አለው። ያ ነገር ደግሞ በሐዲስ በቁርአን የተቀመጠ ነው። ያንን ነው ተከትለን መሄድ ያለብን እንጂ ዳዕዋ ዝም ብሎ ማንም የሚያነጥፈው መስመር ሳይሆን ተነጥፎ ያለ ተሰርቶ ተዘጋጅቶ የተቀመጠ ነው። መጓዝ ብቻ ነው ያንን ስልት እየተጠቀምክ ማለት ነው። አንዳንድ ሰዎች አሁን ዳዕዋቸውን ከምን ይጀምራሉ? ከአኽላቅ ይጀምራሉ። ከታች ማለት ነው። ነብያቶች የጀመሩት ዳዕዋቸውን በምንድን ነው? በተውሂድ ነው። እነሱ ነብያቶች በጨረሱበት ይጀምራሉ። በጀመሩበት ሊጨርሱ ማለት ተገልብጦ በረካ ያጣው ለዚህ ነው። ለዚህ ነው ኡማው አልተለወጠም። የቀየሩት የለም፣ የተለወጠ የለም። ዝም ብሎ ዳዕዋ ዳዕዋ ዛሬ ዳዕዋ አለ እያለ መሄዱ እንጂ ምንም ይዞ የሚመጣው ነገር የለም። ከዛ ከዳዕዋ መጥቶ ሽርክ ይሰራል። ከዳዕዋ መጥቶ ቢድዓ ይሰራል። ምንድን ለውጥ ማለት ይሄ ነው እንዴ? ለውጥ ማለት ይሄ ነው እንዴ? ስለዚህ ተውቂፍያ ነው። ጥቅሱን ተከትለው ቢሄዱ አይ ይሄ ነገር ቆይ በዚህ ይቅር፣ ለምን ህዝቡን ልንይዘው አንችልም፣ ልንይዘው የምንችለው በዚህ ነው ይሉና የራሳቸውን ፍልስፍና ይጠቀማሉ። አልያዙትም፣ አይይዙትምም፣ አይያዝምም፣ አይለወጥምም። የነብያቶች ዳዕዋ ከነብያቶች የበለጠ ጥበበኛ አለ እንዴ? የለም። ለምን? በወህይ ነው የሚሰሩት። የጥበብ ሁሉ ምንጭ ማለት እኮ የነብያቶች የዳዕዋ አካሄድ ስልት ነው። ለምን? ከአላህ Subhanahu Wa Ta'ala ነው የመጣው። ከዛ ነው አላህ Subhanahu Wa Ta'ala ያንን ተከትሎ ቢያደርጉ ዛሬ የሸሻቸው ነገ ይመጣ ነበር። አሁን የተጠጋቸው ግን ነገ ይሸሻቸዋል። ገልብጠው ነው የጀመሩት ዳዕዋው። ስለዚህ የዳዕዋ ስልት ተውቂፍያ ነው። 34ኛ ተከተሉኝታችን ልግባላችሁ። 34ኛ ይቀጥላል። 34ኛ ወደ ውስጥ ልገባ ነው። የፈውዛን አላለቀም፣ እመለስበታለሁ። ተንቢህ አደርጋቸዋለሁ ስመለስም። አሁን ወደ ታዕሊቁ ልገባ ነው። 34ኛ إن الله تعالى قد أكمل لنا الدين አላህ Subhanahu Wa Ta'ala ለኛ ዲነል እስላምን ምሉእ አድርጎልናል፣ ሙሉ አድርጎልናል። فليس لأحد من الناس ከሰው ልጆች ለአንድም አካል አይገባውም፣ የለውም መብት أن يخترع ሊፈጥር አዲስ ሊፈበርክ አይገባውም። من عنده ከራሱ የሆነ طريقة للدعوة ለዳዕዋው ጎዳና ከራሱ ማንም ሊፈጥር ማንም አይገባውም፣ የለውም መብት። فليس لأحد من الناس ከሰዎች ለአንድም አካል አይገባውም። ምን ሊያደርግ? أن يخترع ሊፈጥር ምን من عنده ከራሱ ከአእምሮ ምንን ሊፈጥር? طريقة للدعوة የዳዕዋ ስልት ሊፈጥር ማንም የለውም መብት፣ አያገባው። የተሰመረለትን ብቻ ነው ይዞ መሄድ አለበት።
ቢድዓ ማለት መውሊድ ላይ ብቻ አይደለም መሮጥ ያለበት። ቢድዓ ሲባል መውሊድ ላይ፣ ቢድዓ ሲባል መንዙማ ላይ፣ ቢድዓ ሲባል እንደዛ አይነት ላይ ብቻ አይደለም። ዳዕዋ ራሷ ዳዕዋ ላይ ቢድዓ ይሰራል። ራሷ ዳዕዋ አደራረጓል። ራሱ ዳዕዋው ላይ ዳዕዋ ሲያደርግ አደራረጉ ራሱ የቢድዓ ዳዕዋም ያደርጋል። ስለዚህ ያዙ፣ ለማንም አይገባውም። ወኢላ አለበለዚያ ግን ሰየኩኑ ሊሳኑ ሐሌ የሰውየው አባባል ሁኔታ ያሳብቅበታል። የቁል እያለ ነው። ይህንን ነው የሚያሳብቅበት። ሊሳነል ሐል ማለት ሊሳነል መቃል በአንደበት የምትናገረው ነው። ሊሳነል ሐል ማለት ደግሞ ሁኔታ የሚገልጸው ነው። አካሄድህ ስልትህ ማለት ነው። ስልትህ አካሄድህ የሚገልጸው ሊሳነል ሐል ይባላል። በአንደበት የምትገልጸው ደግሞ ምን ይባላል? ሊሳነል መቃል ይባላል። ሊሳነል መቃል ተማሪ ወይም አንተ ሰለፊ ኪታብ ይዞ ወደ መስጂድ ሲሄድ ምን ይነግርሃል? የሚያስረዳህ ነገር አለ። ቂርአን ልቀራ ነው ይልሃል። ባይናገርም ቂርአን ልቀራ እየሄድኩ ነው፣ ቂርአን ልቀራ እየሄድኩ ነው እያየሁ ማለት ነው። ይሄ ነው ሊሳነል ሐሉ፣ ይሄንን ያሳያል። ሊሳነል ሐሉ በዋጋች አይታችሁ ከሆነ ሀገራችን ማለት ነው አውድማ ሲመረት በዋጋቾች መጥተው ይቀመጣሉ። አውድማ ዳር ቁጭ ይላሉ። ምን ማለታቸው ነው? አቤት ስትሰፍሩት ለማለት አይደለም። እዛ የመጡት ስጡን ማለት ነው ነገር ደረሳ ያው ይፈቀዳል እያልኩ ሳይሆን ሰላሙ አለይኩም ማለት በጠዋት መጥቶ ዝናብ እየዘነበ ይሄን ይልሃል። ይሄ ማለት እንዴት አደርክ ያንተ ጤንነት አስጨንቆት ለሰላምታ አይደለም የመጣው። ምን ማለት ነው? ሊሳነል ሐሉ ምንድነው የሚያሳየው? እስኪ ያላችሁን ቁርስ ማለት ነው። ሊሳነል ሐል ይህንን እንደዚህ የሚያሳብቅ ነገር ማለት ነው። እና ወኢላ አለበለዛ ግን ከራሴ ፈበርካለሁ ካለ ሰየኩኑ ሊሳኑ ሐሌ ሁኔታው ያሳብቅበታል። የቁል ይሆናል፣ ሁኔታው ይሆናል፣ ሁኔታው ይህን ማለቱ ነው። የቁል እያለ ነው። እንዴት እነ ነብይ ሰለላሁ ዐለይሂ ወሰለም መላእክተኛው ነቢይ ዐለይሂ ሰላቱ ወሰላም ቀሰረ አጓድለዋል። ፊ ተብሊግ ሪሳላ ሪሳላውን በማድረስ በኩል አጓድለዋል። ሂክማ ትንሽ ጎደል ይላቸዋል። እንዴት በተውሂድ ይጀምራሉ? በአኽላቅ ነበር እንጂ እንደዛ አየህ፣ በአኽላቅ ቢጀምሩት ኖሮ ቁረይሾች እምቢ ባሏቸው ነበር። ያለ ስልቱ ከላይ አማልክቶቻቸውን እየደበደቡባቸው መጡ፣ ተበተነባቸው። በዚህ ነበር መጀመር የነበር። ግን አረፍተ ነገሩ ይናገረዋል። አረፍተ ነገሩን ቢናገርም አደጋ አይናገርም። ሁኔታው ነው የሚያሳየው። የነብዩን ዳዕዋ ስልት ይተውና የራሱን ስልት ይፈበርካል። የዚህን ጊዜ ምን እያለ ነው? አይ አካሄዱ እንደዚህ ነው መሄድ አለበት። ስለዚህ ከዛ በኩል ያለው የነብይ ዓለይሂ ሰላቱ ወሰላም አደራረስ እምብዛም ሂክማና ጥበብ የጎደለው ነው የሚለውን ያሳብቅበታል። እነ ነብይ ሰለላሁ ዐለይሂ ወሰለም ቀሰረ ፊ ተብሊግ ሪሳላ ሪሳላውን በማድረስ በኩል አጓድለዋል የሚለውን ያሳብቅበታል። ወኢለ ተወሱል ኢላ ጠሪቀትን አክሰረ ፋኢደተን ወተእሲራ ወኢለ ተወሱል ለመድረስም እንደዚሁ ኢላ ጠሪቀትን ወደ ጎዳና አክሰረ የበለጠ ፋኢደተን ጥቅሙ ያመዘነ ወተእሲረን ተጽዕኖ ያመዘነን ጎዳና ወደዛም ለመድረስ ነብዩ አጓድለዋል የሚለውን መልእክት ያሳብቅበታል። የምንለው ነገር እኮ አለ። ኢማሙ ማሊክ ረሂመሁላህ የተናገሩት አላህ Subhanahu Wa Ta'ala አልየውመ አክመልቱ ለኩም ዲነኩም እያለ አሁን ቢድዓ የሚያመጡ ሰዎች ምን እያሉ ነው? እነ ሙሐመድን ኻነ ሪሳላ ሪሳላውን ኸይኗል አጓሏል ማለታቸው ነው። ይህንን ያሳብቅባቸዋል ብለው ይላሉ አይደል? እንደዛ መውሊድ አለ የሚልህ ሰው አሁን መውሊድ አለ መደረግ አለበት የሚለው ሰው ምን እያደረገ ነው? አይ ሰለፎቻችን አጅር የሚያስገኝ ነገር ብዙ አምልጧቸዋል፣ ያልደረሱበት አለ። አሁን እኛ አዲስ አገኘ ነው፣ ይሄንን መያዝ ነበረባቸው። ነብዩን የሚወድ ሰው ለነብዩ ማክበር ነበረበት የሚል እኮ ንሳለን ሐል አለው አይደል? ፈከዛሊከ ዳዕዋውም ላይ ስትመጣ የዛው አይነት ነው። እነ ነብዩ ሰለላሁ ዐለይሂ ወሰለም ቀሰረ ፊ ተብሊግ ሪሳላ ሪሳላውን በማድረስ በኩል አጓድለዋል እያለ ነው። አጓድለዋል እያለ ነው ማለት ነው። ወኢለ ተወሱል መድረስም ኢላ ጠሪቀትን ወደ ጎዳና አክሰረ የበለጠ ፋኢዳ ብዙ ጥቅም የሚገኝበትንና ወተእሲራን አክሰረ ተእሲራ ተጽዕኖም በጣም ያመዘነ የሆነውን ጎዳና እዛ መድረስን አጓድለዋል። ብዙ ተጽዕኖ ያሳድሩ ነበረ። ብዙ ያንን ሁሉ አያታግላቸውም ነበረ። እንዲሁ የአካሄድ ስልቱ ስለጠፋባቸው ነው እንጂ የሚለውን ያሳብቃል። ሰውየው በራሱ የሚፈበርክ ከሆነ የገባችሁ ይመስለኛል። እንደውም ያዙማ ፈሃዳ ረሱሉላህ ሰለላሁ ዐለይሂ ወሰለም እኚህ የኛ መልእክተኛ ነብይ ዐለይሂ ሰላቱ ወሰለም عندما بعث معاذ بن جبل ሙዓዝ ብን ጀበልን إلى اليمن ወደ የመን በላኩት ጊዜ قال له ነቢዩ عليه الصلاة والسلام አሉት ለሙዓዝ إنك ستأتي قوما አንተ ሰዎች ዘንድ ትመጣለህ أهل كتاب የመጽሐፍ ባለቤት የሆኑ። ስለዚህ ዝግጅት ያስፈልግሃል የሚያነሱትን ጥያቄ በደንብ ለመመለስ እና فإذا جئتهم እነሱ ዘንድ ስትሄድ ስትመጣቸው فادعهم ጥራቸው إلى أن يشهدوا أن لا إله إلا الله وفي رواية إلى أن يوحدوا الله ከአላህ سبحانه وتعالى ውጭ በትክክል የሚገዙት የለም ብለው እንዲመሰክሩ ጥራቸው። መጀመሪያ ዳዕዋ ይሄ ይሁን። وأن محمدا رسول الله ሙሐመድ የአላህ መልእክተኛ መሆናቸውን አስረዳቸው መጀመሪያ። فإنهم أطاعوا لك بذلك ይህን እሺ ካሉ فأخبرهم بأن الله افترض عليهم خمس صلوات في اليوم والليلة إلى آخر ما قال الرسول صلى الله عليه وسلم ማለት ነው። الحديث أكمل الحديث። እንግዲህ መጀመሪያ ምን ነው የነገሩት? ተውሂድን። ታዲያ ሙዓዝ የተላከው ይልሃል። ታዲያ ሙዓዝ የተላከው ለአይሁድ ለነሷራ፣ እናንተ እኮ ዳዕዋ የምታደርጉት ሙስሊም ውስጥ ነው ይላል። እንዴ አንተ ሙስሊም መሆኑን ነው እንጂ የምታየው ሰውዬ ሙስሊም የሚለውን ጣልክበት እንጂ መቼ አቂዳ ገባው? መቼ አቂዳ ተረዳ? ላኢላሃ ኢለላህ የገባው ሰው ንጉሥ ይሄዳል እንዴ? ላኢላሃ ኢለላህ የገባው ሰው ደገር ይሄዳል እንዴ? ላኢላሃ ኢለላህ ያለ ሰው ለራሂሉ ያርዳል እንዴ? ላኢላሃ ኢለላህ የሚል ሰው ሸህዬ አባብዬ እነንዬ ቁጥቡ መጀን አውላው ቡደላው ምኑ ይላል እንዴ? አይልም። ታዲያማ አንተም እኮ ራሱ አቂዳ አልገባም። እኩል ናቸው እኮ ሰዋ ቢሰዋ። እነዛ ሂደው ላኢላሃ ኢለላህ በሉ የሚባሉት እናንተ አንተ ራሱ እንደውም ቅድሚያ መጀመር ያለበት እዚህ ነው። ቤታችንን ነው ማጥራት ያለብን። መጀመሪያ ቤት ነው የሚጠረገው። ምናልባትም ቤት ውስጥ ገብተው ከሆነ ማለት ነው። ተግባባን አይደል? መጀመሪያ መጥራት ያለበት ሙስሊም ነኝ ብለው ዘዕም አድርገው ከሙስሊሞች እንደመራለን ብለው ካሉት ነው። እንደውም መጀመሪያ ቤቱን ነው መጽዳት ያለበት። ስለዚህ ይሄን ነው አቂዳ ነው መጀመሪያ መደረግ ያለበት። ይሄ በደንብ እንግባባና። الحديث أخرجه البخاري ኢማሙ አልቡኻሪ ሐዲሱን ዘግበውታል፣ ሌሎችም አይማዎች ማለት ነው። فهذا الحديث ይህ ሐዲስ ያሁን የቀራነው ሐዲስ يدل دلالة واضحة ግልጽ የሆነን ጥቆማ ይጠቁማል። صريحة ፍንትው ያለ ግልጽ ያለ واضحة ግልጽ صريحة ፍንትው ያለ መልእክት ያስተላልፋል። በምንን على أن مناهج الدعوة የዳዕዋ መንሃጅ إلى الله ወደ አላህ سبحانه وتعالى የሚደረግ ጥሪ توقيفية በጥቅስ ላይ የተገደበ ነው ማለት ነው እንጂ ሙዓዝ ሂድና ደስ ያለህን መጀመሪያ እስኪ እንደው በታየህ በኩል ግባባቸው አይደለም ያሉት። የመጀመሪያ ጥሪ ይሆን እምቢም አሉ እሽም ያሉ ተስተካከለ አልተስተካከለ ያለ አላህ የሚሰጥ ነው። መጀመሪያ ግን ዳዕዋህን በምን ጀምር አሉት? በዓቂዳ ጀምር አሉት ነብዩ عليه الصلاة والسلام። ተውቂፍዬ ነው እንጂ እዛ ሂዶ መካከላቸው ከተጋባሃቸው በኋላ ካወራሃቸው በኋላ ከተግባባህ በኋላ እንደዚህ ካደረግክ በኋላ ቀስ ብለህ የሚል እንደዚህ ዙሪያ ዙሪያ ነገር የለም። ራሷ ነው አቂዳዋ ተውቂፍያ ነው። ወኢላ አለበለዛማ فإن معاذ بن جبل ሙዓዝ ብን ጀበል ታላቁ ሰሐቢይ أجدر بالدعوة ለዳዕዋ እሱ ይበልጥ ታላቅ ተገቢ ነው። من آلاف دعاة اليوم ዛሬ ላይ ካሉ በሺህ ከሚቆጠሩ ዳዒዎች በዳዕዋ ደረጃ ማን ይበልጣል? ሙዓዝ። مع ذلك ግን በጥቅስ ላይ የተወሰነ ስለሆነ ነብዩ አስተማሩት ዳዕዋው አደራረጉን አየህ፣ ነብዩ ነገሩት እንጂ አለበለዚያማ ሂዶ የራስህን እስኪ እንደው በራስህ አገባብ ግባ በመባል በኩል ምጡቅ የሆነው ማን ይመስላል? ሙዓዝ ብኑ ጀበል ነበረ። አጅደሩ ግን በጥቅስ ስለተወሰነ መከሩት፣ በዚህ ጀምር ብለው ነብዩ عليه الصلاة والسلام። ተግባባን አይደል? ሙዓዝን ጀምር ባሉበት ነው ዛሬ ማንኛውም አካል ዳዕዋውን መጀመር ያለበት ማለት ነው። በጥቅስ ስለሆነ እኮ ነው። አለበለዚያ أعلم بالحلال والحرام የሆነ ከረሱል عليه الصلاة والسلام ሰሐቢዮች ውስጥ እኮ አንዱ ሰሐባ እኮ ነው ሙዓዝ ብኑ ጀበል። እስኪ ሂድና ዳዕዋ አድርግላቸው ብቻ አይደለም ያሉት፣ ዳዕዋ አደራረግ ስልትንም ነገሩት። ከሙዓዝና አሁን ካሉ ዳዒዎች ማን ነው የሚበልጠው? ማን ነው የሚበልጠው? ሙዓዝ ከብዙ ሺህ ዳዒዎች ያመዝናል እኮ በብዙ በብዙ እጥፍ ይበልጣል። مع ذلك ግን ማን አስተማሪው የዳዕዋውን ስልት? ነብዩ عليه الصلاة والسلام። ሄደህ እንደው ዝም ብለህ ዳዕዋ አይደለም የሰማው አለ እስከ ዛሬ እንዲህ ያለ ጀነት ይገባል ተብሏል፣ እንደዚህ ያለ እንደዚህ ተብሏል። ማውራት እኮ ያወራል የሰማውን እስከ ዛሬ ሐዲሱን። ነገር ግን ነገሩት፣ መጀመር ያለብህ በዚህ ነው አሉ። በምን በተውሂድ። ይህንን ነው እንግዲህ። وقد سئل شيخ الإسلام ابن تيمية عن رجل جعل السماع طريقة لدعوة الناس وتتويبهم. ተመልከቱማ وقد سئل شيخ الإسلام ابن تيمية شيخ الإسلام ابن تيمية ጥያቄ ቀረበላቸው። عن رجل ስለሆነ ሰው ተጠየቁ። جعل السماع ሙዚቃን ያደረገ طريقة ስልት ጎዳና لدعوة الناس ሰዎችን ዳዕዋ ለማድረግና وتتويبهم ተውበት እንዲያደርጉ እንዲመለሱ። وهذا نص السؤال والجواب መልሱም ጥያቄውም ራሱ ይመጣልሃል። ይሄንን ይመስላል። سئل رحمه الله እንዲህ ብለው ተጠየቁ። عن جماعة يجتمعون ስለሚሰበሰቡ ሰዎች على قصد الكبائر ትልልቅ ወንጀልን ለመፈጸም የሚሰባሰቡ ነበሩ ሰዎች፣ ሽፍቶች ማለት ነው። من قتل ሊገድሉ እየገባችሁ ነው አይደል? سئل رحمه الله ሸይኹል እስላም ተጠየቁ። عن جماعة ስለሆኑ ጀማዓዎች የሽፍታ ጀማዓ يجتمعون على قصد الكبائر ትልልቅ ወንጀልን ለመፈጸም ብለው ይከማቻሉ ዱርዬዎቹ። من قتل ነፍስ መግደልን ይመስል وقطع الطريق መንገድን በመቁረጥ ሽፍታ ሆነው والسرقة በሌብነት وشرب الخمر አስካሪ መጠጥ በመጠጣት وغير ذلك ሌላም ሌላም በዚህ ላይ ተሰባስበው በ group ይንቀሳቀሳሉ። እነዚህ ጀማዓዎች አደገኛ አስጊ ጀማዓዎች ናቸው። አካባቢውን ያስመረሩ አደጋ መውጫ መግቢያ ሳጥተውታል ነጋዴውን፣ ሰራተኛው። እነዚህን ሰዎች ثم إن شيخا የሆነ ሽማግሌ የሆነ ሸኽ ነበረ አልቻ በአካባቢው ላይ ማለት ነው። እና ثم إن شيخا የሆነ ሸኽ من المشايخ المعروفين ታዋቂ ከሆኑ መሻይኾች ውስጥ بالخير በኸይር ከሚታወቁ ሸኾች ውስጥ አንድ ሸኽ ነበር እዛ መንደሩ እነዚህ ሽፍቶች አሉበት አካባቢ። واتباع السنة ኧረ ሱናንም በመከተል ታዋቂ ነው። እና قصد ይህ ሽማግሌ ሸኽ አሰበ منع المذكورين እነዛን የተጠቀሱትን ሽፍቶች ማስቆም من ذلك ከዚህ ድርጊታቸው እንዲቆጠቡና ወደ አላህ እንዲመለሱ ወደ ዲናቸው እንዲመለሱ ፈለገ። فلم يمكنه ምንም አልቻለም፣ አልመቸው አለ። إلا أن يقيم لهم سماعا ለእነሱ ሙዚቃ ኮንሰርት ወይ ሙዚቃ ማዘጋጀት ካልሆነ እንጂ ሌላ አማራጭ አጣ። የሚስብበት እንግዲህ ይቺ ብቻ ሆነች መንገዱ ዘዴው። سماعا يجتمعون فيه የሚሰባሰቡበት ሙዚቃ እንደ ነሽዳ ማለት ነው አዘጋጀላቸው። بهذه النية ንያው ግን ምንድን ነው? ንያው ሙዚቃውን ነው አይደለም። ንያው ምንድን ነበር? ንያው ሰዎቹን ለማስተካከል ነበር። ሰዎቹን ለማስተካከል ነበረ ንያው ለዛ ነበር። እና وهو بدف بلا صلاصل ያው صلاصل ቃጭል እንትን የሌለበት ነገም ማለት ነው። እንደዚህ አይነት ድምጽ የሌለው ያው أحدث صوتا فيه ترجيع ማለት ነው። ለዚህ የፒያኖ ድምጽ አለ አይደለም? የሚስረቀረቅ ድምጽ በሌለው መልኩ ዱፉን ብቻ እየመቱ ከበሮውን እየደቡ ይዘፍናሉ። وغناء بهذه النية وهو بدف ነው ያዘጋጀላቸው بلا صلاصل። صلاصل ማለት ምንድነው አልኳችሁ? ቃጭል ወይንም ደግሞ ምን ድምጽ የሌለው ማለት ነው። የሙዚቃ ቃና የሌለው ማለት ነው። እንዲሁም وغناء المغني የዘፋኝንም ዘፈን بشعر مباح ባይሆን የሐራምና ወደ ሴት የሚቀሰቀስ ሳይሆን ይበቃል ያለውን ግጥም ነው። بغير شبابة ያለ ማሲንቆ ወይንም ያለ ዋሽንት ማለት ነው። مزمار من القصب ይባላል። مزمار القصب ምንድን ነው? ዋሽንት ማለት ነው። እያረጉ የሚነፉት ዋሽንት ያንን ሳይጨምርበት እና ወደ ሐራም ሰዎችን ወጣታዊ አካሄድ አለ አይደለም፣ ወደዛ የሚመራቸው ሳይሆን ምን ሳይኖርበት ማለት ነው። بغير شبابة شبابة ማለት ምንድን ነው አልኳቸው? ዋሽንት ወይንም ሚዝማር ማሲንቆ ምናምን ሳይቀላቀልበት ግጥሙን ብቻ እነዛ የሚሞዝቁትን ገጣሚዎቹ የሚገጥሙትን ያንን ግጥም ብቻ ሙባህ የሆነውን መርጦ ዱፍ بلا صلصال ያለ بلا صلاصل ለምንድን ነው ያለው? እቺ እንትን የሌለበት ቅላጽ የሌለበት የፒያኖ ድምጽ የሌለበት ይሄ ቃጭሉ የእሱ አይነት የሌለበት የተባለው ለምንድን ነው? ወደ ሐላል ቀረብ ለማድረግ እኮ ነው። وغناء المغني እንደዚሁም የዘፋኝን ግጥም بشعر በግጥም መልክ مباح የሚበቃ بغير شبابة ማሲንቆ ወይንም ደግሞ ያው እንትን ሳይኖርበት ማለት ነው። ወደ መጥፎ ወደ ሐራም ወደ ክልክል ነገር የሚቀሰቅስ ሳይኖርበት እሷን ብቻ አዘጋጀላቸው። فلما فعل هذا ይህን ሲሰራላቸው تاب منهم جماعة እየመጡ ያዳምጣሉ። እሱን ያንን ሽዕርና ድብ እንትኑ እየተመታ ነው። እሱም ቁጭ ብለው እንትን እያሉ እያዳመጡ በዛው እግር መንገዳቸውን እያወሩ ምን ሲሉ ምን ሲሉ እንዳለ ምን ሆኑ? ግማሹን ጀማዓ ክፍተት አገኘ በዚህ ማለት ነው። በዚህ ተጠቀመና وأصبح ሆነ من لا يصلي የማይሰግደው ويسرق ሲሰርቅ የነበረው ولا يزكي ዘካ ሲያወጣ ያልነበረው ወ ወ ወ ሲያጭበረብር፣ ሰው ሲደበድብ፣ ሲሰርቅ፣ ሲዘርፍ፣ ሲያንገላታ የነበረው መጨረሻ ላይ የተወረዕ من الشبهات ሹቡሃ መራቅ ደረጃ ደረሰ። ይሄ እኮ እንደዚህ ኧረ ተው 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 ምን ሆኖ ማለት ነው? ያ ሽፍታ ሁሉ ተቅይ የሆነ ወደ አላህ መንገድ ገባ፣ ወደ መስጊድ ገቡ፣ ሹብሃ ይርቁ ጀመር። እንኳን እንደዚህ አይነት እንኳን ሐራም እንኳን መዝረፍ እንኳን መደብደብ እንኳን ሽፍትነታቸው ሊመለሱ ምን ሆኑ? የተወረዕ من الشبهات ከአሻሚ ነገር ራሱ የምታምታታ ኧረ እኔ ከሸሪዓ ጋር ልጋጭም ተው ይቅርብኝ ማለት ደረጃ ደረሱ። ተስተካክለው ማለት ነው። ተስተካክለው እነዛ ሰዎች ግልጽ አይደል? ከሹብሃ እስከ መራቅ ወዩአድል መፍሩዳት ግዳጆችንም መወጣት ደረጃ ደረሰ። እያንዳንዱ ምን አላህን መገዛት፣ አዛን ሲል ወደ መስጊድ፣ ዳዕዋ ሲኖር ወደ ዳዕዋ፣ ዒልም ሲሰጥ ወደ ዒልም ቦታ መሰባሰብ ጀመሩ። ተለወጡ ማለት ነው። ወየጅተኒቡል ሙሐረማት ሐራምን መራቅ ሐራምን ይርቁ ጀመር። ፈሀል ዩባሑ እንግዲህ የሰውዬ እንደዛ አደረጉ። ተመልከቱ በደንብ ስሙ፣ የምትገርም ናት ይቺ። ፈሀል ዩባሑ ፊዕሉ ሀደ ሰማዕ ለመሆኑ ሙዚቃ መሰል ነገር ብንጠቀም ምሳሌ ሀደ ሼኽ ፈሀል ዩባሑ ይፈቀድለታል ፊዕሉ ሀደ ሰማዕ ይህን ያሰማቸውን ሙዘቃ ወይንም ደግሞ ነሽዳ መሰል ነገር ለሀደ ሼኽ ለዚህ ሽማግሌ ይፈቀድለታል ለዚህ ሼኽ አለ ሀደ ልወጅህ አሁን ባየነው ስልት አጠቃቀም ሊማ የተረተቡ ዐለይህ ምን አልመሳሊህ ብዙ ጥቅም ስላስገኘ ይቻላል ወይ እንዴት ነው አሏቸው። ብዙ ጥቅም አስገኝቷል ይቻላል እንዴ አሏቸው። ማነው ላ ይምክኑ ዳዕወቱም ኢላ ቢሃዛ በዚች ስልት እንጂ እነዚህን ሰዎች ከግድያ ከመጨፍጨፍ ከአረመኔያዊ ስራ በሌላ መቅረጽ አልተቻለም። መቅረጽ የሚቻለው በዚች መንገድ ብቻ ነው። በዚች መንገድ ሂዶ ማስተካከል ይቻላል እንዴት ነው አሏቸው። ገብቷችኋል አይደል? የብዙዎች ጥያቄ ነው፣ ብዙዎች የሚሄዱበት ነው። አቤት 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 ቢድዓ የሚሰሩት ሐራም ሰርቶ ዳዕዋ ለማድረግ የሚሯሯጥ አለ፣ ሽርክ ሰርቶ አለ አይደል? የጀሚዮ ጥያቄ እኮ ነው። ጀሚዮች ላይ የምታነሳው እኮ ጥያቄ እኮ ነው። ምን ያደርጋሉ? ለምንድን ነው እንትን የምታደርጉት? ምንድን ነው ወደ ሽርክ የምትገቡት ስትላቸው ምንድን ነው የሚሉት? ዳዕዋ ሰውን ከሽርክ ለማውጣት፣ ሰውን ከሽርክ ለማውጣት ዳዕዋ ለማድረግ ተውሂድ ለማስተማር። ግን እነሱ ምን ረግጠዋል? ሽርክ። ያዝልኝ ማራሱ فأجاب رحمه الله ሸይኹል እስላም እንዲህ ሲሉ መልስ ሰጡ። الحمد لله رب العالمين አልሐምዱሊላህ ምስጋና ለአላህ Subhanahu Wa Ta'ala ይገባው የተገባው ነው። ረቢል ዓለሚን ለዓለማት ጌታ ምስጋና የተገባው ነው። ኢነላህ አላህ በዓተ ሙሐመደን ሰለላሁ ዐለይሂ ወሰለም አላህ ሙሐመድን ላከ ቢልሁዳ በቅን መስመር ላካቸው፣ ወዲኒል ሐቅ በእውነተኛም እንደዚሁ ወዲኒል ሐቅ በትክክለኛና በእውነተኛ እምነት ላካቸው አላህ Subhanahu Wa Ta'ala በቅን አይ ቢልዐመል ሷሊህ በመልካም ስራ ቢልዕልም ናፊዕ በጠቃሚ እውቀት በዚህ ላካቸው አላህ Subhanahu Wa Ta'ala አሉ። ቀጠሉ ሐምደላቸውን ማለት ነው። ማን ታላቁ ሸይኽ ኢብኑ ዑሰይሚን እንትና ኢብኑ ተይሚያ ረሒመሁላህ ወኢነሁ አክመለ ለሁ ወሊኡመቲሂ ዲን ወኢነሁ አላህ አክመለ ለሁ አሟልቶላቸዋል፣ ወሊኡመቲሂ ለኡመታቸውም አሟልቷል። አላህ አዲነ ዲኑን አሟልቷል። አልየውመ አክመልቱ ለኩም ዲነኩም አሟልቷል። ወአመረ አልኸልቀ ፍጥረታትንም አዟል አላህ አየሩዱ ሊመልሱት ማ ተናዘዑ ፊህ የተጨቃጨቁበትን ነገር ሊመልሱት ሚን ዲኒህም ከዲናቸው ያልተግባቡበትን ነገር ሊመልሱት ኢላ ማ በዓተሁ ቢህ አላህ ወደ ላከባቸው ነገር ወደ ምንና ወደ ምን ወደ ቁርአንና ወደ ሐዲስ አላህ ወደ ላከባቸው ነገር ወደ ቁርአንና ወደ ሐዲስ እንዲመልሱት አዟል። ፈመን ያተሰመ ቢልኪታብ ወሱና በሐዲስ በቁርአን ላይ ሙጭጭ አድርጎ የያዘ ሰው ካነ ሚን አውሊያ ኢላሂል ሙተቂን አላህን ከሚፈሩት የአላህ ወዳጆች ተርታ ይመደባል። ወሕዝቢሂል ሙፍሊሒን ስኬታማ ከሆኑትና ከሚድኑት ከሱ ጀማዓዎች ይመደባል። ወጁንዲሂል ጋሊቢን አሸናፊ ከሆኑ ሰራዊቶቹ ይመደባል። ምን ያደረገ በቁርአን በሐዲስ የተሳሰረና ቁርአንና ሐዲስን ሙጭጭ አድርጎ ያዘ። ወካነ ሰለፉ ሰለፎች ቀደምቶቻችን ነበሩ። ከማሊክን ወገይሪህ ኢማም ማሊክና ሌሎችን ይመስል ቀደምቶቻችን ነበሩ። ምን ይሉ ነበር? የቁሉን እንዲህ ይሉ ነበር፣ አሱና ከሰፊነቲ ኑህ አሱና የነቢ ዓለይሂ ሰላቱ ወሰላም ጎዳና ሱና ከሰፊነቲ ኑህ እንደ ኑህ መርከብ ናት ይላሉ። ኢስላም ማለት እኮ ነው። አሱና ይሄ ኢስላም ኢስላም ይሄ ሱና እንደ ኑህ መርከብ ናት። መረኪበሃ ነጃ ይችን ሱና ይችን መርከብ የጋለበ ሱናዋን የጋለበ ማለት ነው። ነጃ ዳነ፣ ተሳካለት፣ አለፈ። ወመን ተኸለፈ ከመርከቧ ወደ ኋላ የቀረ አነሃ ገሪቅ ሰመጠ ይላል። ይሰምጣል ማለት ነው። ከሱና ወደ ኋላ የቀረ ይሰምጣል። መጓጓዣዋ ዋናዋ ምንድን ናት? ዱንያ ማዕበል ናት፣ ሉጃ አይደልን?
ዱንያ ማዕበል ናት። ዱንያ እንዳለ የቢድዓው ማዕበል፣ የሽርኩ ማዕበል፣ የማዕሲያው ማዕበል፣ ዱንያ በማዕበል ተመታለች። አንተ ለመዳን ከፈለክ መርከቧ ላይ ውጣ። ምን ሰለፊያ ላይ ሱና ላይ ውጣ። ሱና መርከብ ናት። እሷ ላይ ከወጣ ትድናለህ። አለበለዛ ግን ይወስድሃል ጎርፍ ማለት ነው። አለበለዛ ሉጃው ሞገዱ የቢድዓ ሞገድ፣ የሽርክ ሞገድ፣ የማዕሲያ ሞገድ፣ የኩፍር ሞገድ፣ የሽርክ ሞገድ፣ ይሄ ሁሉ አደጋ ያደርስብሃል። ስለዚህ ይህችን መርከብ መጠቀማችን የግድ ነው እያሉ ነው። ማን? ሸይኹል እስላም እብኑ ተይሚያ። ቀጠሉ። አሁንም መንደርደሪያ ነው እየተናገሩ አሉ። إذا عرفت هذا ይህ ከገባህ ወንድሜ አሉ፣ በደንብ ገብቶናል። ይሄ ከገባህ እንግዲህ እንደ ኑህ መርከብ ናት። አዎ ይችን መርከብ ውጣባት፣ እሺ፣ ጋልባት፣ እሺ፣ እሷ ላይ ከወጣ ትድናለህ፣ እሷ ላይ ያልወጣ ግን ይሰምጣል። አዎ ገባን፣ ይህን ተረዳን፣ እንዳንሰምጥ እንውጣ። እሺ ከወጣም በኋላ ይሄ ከገባ አሉ فمعلوم የታወቀ ነው أنما يهدي به الله الضالين አላህ ጠማሞችን የሚያቀናበት ويرشد به الغاوين እንዲሁም ደግሞ የጠመሙ ያፈነገጡ ሰዎችን የሚያቀናበት ويتوب على العاصين በወንጀለኞች ላይ ተውበታቸውን የሚቀበልበት እንትን ነገር لا بد أن يكون فيما بعث الله به رسوله محمد صلى الله عليه وسلم ነብዩን በላከበት ነገር ላይ የተመሰረተ መሆን አለበት። ገብቷችኋል? እደግመዋለሁ። ይህን ካወቅ فمعلوم የታወቀ ነው أنما يهدي به الله አላህ የሚመራበት الضالين ስህተተኞችን ويرشد به የሚያቀናበት الغاوين ጠማሞችን የሚያቀናበት ነገር ويتوب ተውበት የሚያደርግ የሚመለስበት አላህ على العاصين በወንጀለኞች ላይ የሚመለስበትና ተውበታቸውን የሚቀበልበት ጉዳይ لا بد የግድ ነው። أن يكون መሆን አለበት፣ አይቀሬ ነው መሆን አለበት። ምን መሆን አለበት? فيما بعث الله به አላህ በላከበት ነገር ላይ به رسوله መላእክተኛውን በላከበት ነገር ላይ ብቻ የተገደበ መሆን አለበት። من الكتاب والسنة ሐዲስና ቁርአን ተግባባን አይደል? ይሄ ነው ነብዩን የላከባቸው አይደል? እንግዲህ ይሄን ጠማሞችን መዳኛው፣ ቅኖችን እንትን ማስተካከያው፣ የወንጀለኞችን ተውባ መቀበያው ምን በምን ላይ መሆን አለበት? لا بد أن يكون فيما بعث الله به رسوله محمد صلى الله عليه وسلم ነብዩ በተላኩበት ላይ ብቻ የተገደበ መሆን አለበት። በውጭ ፍልስፍናውም ቶ ነብዩ በተላኩበት ላይ ብቻ من الكتاب والسنة በዛ ላይ ብቻ የተገደበ መሆን አለበት። وإذا تبين هذا ይህ ደግሞ ግልጽ ከሆነልህ እየመጣችሁ ይመስለኛል፣ እየገባችሁ ነው እየመጣን ያለ ነው። وإذا تبين هذا ይህ ግልጽ ከሆነ نقول للسائل ለጠያቂው እስኪ ወደ ጥያቄው እንመለሳለን። እንዲህ እንለዋለን። إن الشيخ المذكور ይህ ያላችሁት ሼኽ ሄዶ በሙዚቃ በነሺዳ ሰዎችን እንዲገቡ ያደረጋቸው ሼኽ قصد አስቦ ነው እኮ ገምቶ ነው። ምን أن يتوب المجتمعون እነዛ በመዕሲያ ላይ የተሰባሰቡት على الكبائر በትልልቅ ወንጀል ላይ የተሰባሰቡት ሽፍቶች እንዲህ ተውበት እንዲያደርጉ ፈልጎ ነው። ይሄ ነው ዓላማው። እሺ እሱ ሙዚቃውን ፈልጎ እንትኑን ነሺዳውን ፈልጎት አይደለም። እሱ ዓላማው ይሄ ነው። فلم يمكنه ذلك ይህ እነሱን ደግሞ ተውበት ማስደረግ አልቻለም። إلا بما ذكره من الطريق البدعي إلا بما ذكره السائل ጠያቂው በዘረዘረው ነገር እንጂ በምን من الطريق البدعي አዲስ በፈለሰፈው መንገድ በዚህ ስልት በዚህ እንጂ ሌላ አልቻለም። እነዛን ሰዎች ዳዕዋ ማድረግ ተግባባን አይደል? ይሄን እያለ ነው አሉ። እያስተጋቡ እኮ ነው ጥያቄውን ራሱ እንግዲህ أن يتوب قصد አሰበ ይሄ ሸኽ أن يتوب المجتمعون ተሰብሳቢዎቹ እነዛ على الكبائر በትልልቅ ወንጀል ላይ አድማ ያደረጉትና በሱ ላይ ተሰባስበው በ group ሲንቀሳቀሱ የነበሩት ሰዎች እነሱ ተውበት እንዲያደርጉ ነው ያሰበ ይሄ ሸኽ። አዎ فلم يمكنه አልተመቸውም ደግሞ ሊሳካለት አልቻለም። ذلك إلا بما ذكره በዛ ባደረገው በፈጸመው ወይ ጠያቂ በዘረዘረው ነገር እንጂ من الطريق البدعي ቢድዒ በሆነው ጎዳናው። ለምን በሙዚቃ ነዋ ሰው ዳዕዋ ያደረገው በዚህ እንጂ ሌላ አልቻለም ነው። يدل ይህ ደግሞ ይጠቁማናል። እንግዲህ በዚህ እንጂ አልተመቸውም እያላችሁ ነው። ያደረገውም በዚህ ነው ዳዕዋ። يدل ይህን ማድረጉ ሰውየው ራሱ يدل أن الشيخ جاهل ሸኽየው ጃሂል የጠጣ ጃሂል ማለት ነው። ኧረ ብዙ ሰው በሱ አማካኝነት እኮ ሂዳያ አግኝቷል። እናንተ እንደዚህ ምን እዚህ ውስጥ ምን አገባ?
እንደዛ አይደለም እንዴ፣ እያበላሹ ዳዕዋ የለም። የትም ፍጪው ዱቄቱን አምጪው የሚባል ቃዒዳ አይሰራም። የሚመጣው ነው ውጭ ላይ የሚወጣው ውጤት አይደለም እኛ የምናየው፣ የምንሄድበት ነገር እንዴት ነው ነው። አተረፈም አላተረፈም ይሄንኛውን ነው እንጂ መያዝ ያለብህ። አተረፈም አላተረፈም በሐራም ጎዳና ላይ መሄድ የለብህም። ይህንን ማን ይቺ ቃዒዳ እኮ በጣም አደገኛ ቃዒዳ እኮ ናት። ሐራም ላይ ቆሞ ሰዎችን ለማምጣት እንትናን እንደው ጥሩ ሴት እንድትሆን እፈልጋለሁ፣ ስለዚህ በፍቅር ላይ ያዛት አለ። ተውሂድ እንድትይዝ ወደ ተውሂድ ወደ ሱና እንድትመጣ በፍቅር እሷ ጋር ሊጻጻፍ እሷ ጋር የተለያየ ነገር ሊያደርግ ማለት ነው። ይሄ ዳዕዋ ነው። እንደዚህ አይነት ሐራም አትምጣቱ። በሌላ አንተ በሚቻል በሌላ መንገድ ወይ record ምን እየተሰጠ እንጂ በእነዚህ አይነት በሐራም ነገር ሰው ማምጣት አለ እንዴ? ያ አላህ እንጂ በጣም ያስጠላል እኮ። ይኸው ተመልከቱ ምን አይነት ቃዒዳ እንደሆነ። الغاية تبرر الوسيلة የሚል እኮ ነው ሸኽየው የሰራው። ምን አሰማቸው? ሙዚቃ። ምን አሰማቸው? ነሺዳ። ይኸው ዱፉ بلا صلاة ተባለ። ለምን ዋናውን እንኳን ሙዚቃ አይደለም ያሰማው። ተመልከቱ፣ ምን የለበትም፣ ቃጭል የለበትም። ይህ እንደው ክልክል የሚሆን የምንለው ነገር ወይም ተርጂ እንደ ፒያኖ ድምጽ የለውም። ወይም ደግሞ ያንኛው ምን የለውም፣ ሚዝማር ማሲንቆም አልተጠቀመም። ዝም ብሎ ሽዕሩን ብቻ ነው የገጣሚዎቹን ሽዕር ነው የተጠቀመው። ይችን አድርጎ ነው ያመጣቸው። ሙዚቃውን በሚሞዝቀው የት ነው ሙዚቃ ያለበት ነሺዳ ነሽዶ ሰዎችን ሊያመጣ የሚለው? በአህመድ የመዲናው ሰዎችን የሚጠራ የት ነው ያለው? አስብ እንግዲህ ጃሂል ማለት ነው። ጥጥት ያለ ጃሂል ትለዋለህ። ይሄንኛው ደግሞ double ጃሂል ነው የሚሆነው። ይሄንኛው ተግባባን አይደል? አዎ ጃሂል ነው አሉ ይሄንን ሰው። بالطرق الشرعية የሸሪዓውን ጎዳና ራሱ ሸርዕዩን ጎዳና ስልት አልተረዳም። التي بها تتوب العصاة ወንጀለኞች የሚቶብቱበትን ጎዳና አላወቀው። እንዲመጡለት ነው የፈለገው። እንዲመጡለት ያንኛውን ስልት ይጠቀም። የቱን? ነብዩ عليه الصلاة والسلام ዳዕዋ ያደረጉበትን። አለበለዚያ ይሄንኛው የትም ፍጪው ዱቄት አምጪው የለም፣ ይሄ አይሰራም። ያዙልኝ ብያችኋለሁ። ሰዎች አሁን መማር አለብን ይላሉ። ሐራም ከሆነ اختلاط ይሁን፣ ሽርክ እኮ ዳርዊን theory ትማራለህ ይሁን፣ civics ትማራለህ ይሁን፣ ምንድነው ሁሉ ሽርክ ሐራም ላይ ቆሞ ምን ሊያደርግ ማለት ነው? አለበለዚያ ኡማውን ሊለውጥ፣ ኡማውን ሊለውጥ። ይቺ ቃዒዳ ምንድናት? ምንድናት ይቺ ቃዒዳ? الغاية تبرر الوسيلة የእነማን ቃዒዳ ናት ይቺ? የኢኽዋንዮች ሌላስ የጀምዕዮችም ናት። እነዛም ስትጠይቃቸው ዶሮራ ነው የሚሉ ባንማር ይሄ ኡማ ይለዋል። እዚህም ስትመጣ ባንማር ይሄ ኡማ። ሁለቱም የሚያቀርቡት ምክንያት ተመሳሳይ ነው፣ አንድ ናቸው። እዚህ ላይ ምንም አትለዩትም። لا ጀምዕይ ولا ኢኽዋኒ አንድ ነው። ዩኒቨርሲቲ ውስጥ ያለ ሁሉም ኢኽዋንዩም ጀምዕዩም ያው ኢኽዋንይ ነው። ምንም የለም። ቢጣሉም ቢጋጩም ቢቧከሱም አፍንጫቸው ቢደማም ሁሉም ኢኽዋንዮች ናቸው። ተግባባን አይደል? አዎ። አፍንጫቸውን ቢዳሙም ኧረ ተባረናል እኮ ከቂራት ኢኽዋኖቹ ከልክለው ኢኽዋንይ ነው። ኢኽዋንና ኢኽዋን ታላቅና ታናሽ ቤት ውስጥ እንደሚጣላ ተጣላችሁ ነው የምንላቸው በቃ እንጂ ወንድማማች ናቸው፣ አንድ ናቸው። ምንም ነገር የለም፣ ምንም ነገር የለም። ተግባባን አይደል? ይሄ ነው ትልቅ ድስትና ትንሿ ድስት ማለት ነው። ምን ልዩነት አላቸው? ስለዚህ بالطرق الشرعية التي بها تتوب العصاة አላወቀም፣ أو عاجز عنها አላወቃትም። ሰውየው ጃሂሉን ጃሂል ነው። بالطرق الشرعية ሸርዓዊና ህጋዊ ከሸሪዓ ደንብ ጋር የሚገናኙትን የዳዕዋ ጎዳናዎችና ስልቶችን አልተረዳም። التي بها በእሱ አማካኝነት تتوب العصاة ወንጀለኞች ወደ አላህ የሚመለሱበትን ስልት አልተረዳም። አንድ أو عاجز عنها ወይ ደግሞ አቅቶታል ያንን ነገር ለማድረግ እንደው ቢያቀውም ወኔውን አጥቷል። ወደዚህኛው ወደ እነሱ ስልት እነሱን ወደሚያገኝበት system እየመጣ ነው ወይ አቅቶታል። فإن الرسول صلى الله عليه وسلم والصحابة والتابعين መላእክተኛው ሰሃቢዮች ታቢዕዮች كانوا ነበሩ يدعون ዳዕዋ ያደርጉ ነበር። من هم شر من هؤلاء ከእነዚህ ሰዎች ከሽፍቶች የበለጠ ሰው እኮ ነው ዳዕዋ ያደረጉት። እና አቡ ጀህልና አቡ ለሀብን እኮ ነው የነገሩት። ምን እየሰራ ነው ሂድልኝ እያለ የሚናገር እና አብደላህ ብን ኡበይ ብን ሰሉል ሂድ አዛ አታድርገን፣ እዛው ቤት ተቀመጥና የሚመጣልህን እዛው ንገረው፣ አዛ አታድርገን መቀመጫችን እየመጣ የሚሉ ሰዎች ላይ لأطأن عنقه لو وجدت محمدا لو رأيت محمدا أو لو وقعت عيني على محمد وهو ساجد ስጁድ አድርጎ ሙሐመድን ባየው لأطأن رقبته برجلي هاتين በእግሬ ቆምበታለሁ ሲሉ የነበረ እኮ ነው። እነዚህ አይነት ሰው ጋር እኮ ነው ሲታገሉ የነበሩት ነብዩ عليه الصلاة والسلام። አባበሏቸው፣ ለመኗቸው፣ አማልክቶቻቸው መናገር አቁመው ወደ ማህበራዊ ህይወቱ ወደ ቅሬ በቅሬ ልሰብስባቸው አሉ። ወይንም እስኪ ነፍጀሌ ያለ ነፍጀሌያቸው ልቀላቀላሉ፣ ሙዚቃ አለ ሙዚቃቸው ልቀላቀላሉ። ነብዩ عليه الصلاة والسلام ቆይማ ሙሳናዓ ላድርጋቸው፣ ልዋል፣ ልተዳደር፣ ልግባባ፣ እንደዚህ ልግባበት፣ ቆይ ይህንን ስልት አሉ። አኽላቅ መተማማትን እንቶ ይሄን የጀመሩት ነው። ነቢ ዓለይሂ ሰላቱ ወሰላም ራሱ ካናቱ ነው ተውሂድን ይዘው ነው የመጡት። እስኪ ተመልከት። ከነዚህ የበለጠ እኮ ነብዩ ዳዕዋ አድርገዋል። ከነዚህ የበለጠ ሷሃቢዮች ዳዕዋ አድርገዋል። ከነዚህ ሽፍቶች የበለጠ ማን ዳዕዋ አድርገዋል? ታቢዕዮች ዳዕዋ አድርገዋል። የሚገራርም ጀሪእ ጀሪእ የሆነ ሰው፣ እጅግ ፈጣጣ ኃይለኛ ኃይለኛ የሆነ ሰው እኮ ዳዕዋ አድርገዋል። ታዲያ ይሄ ሽማግሌ እኮ ሽፍቶችን ያደረገው አይደል እንዴ? አዎ። የሚገርመው ደግሞ ይሄ ሰውዬ ደግሞ የሚያደርጋቸው በጣም አምባገነን ናቸው። ከነማን? እዚህ የኛ ሀገሮች ቂሎች ከሚያደርጓቸው ማለት ነው። እነዚህ እኮ መንደር ውስጥ ያለን መስጂድ ውስጥ ያለን ሰው እኮ ነው የሚያባብሉት። መስጂድ ውስጥ ያለውን ጫቷን ለማንሳት ሽርኩን ለማንሳት ኢማም ተብዬዎች ልጉም ዙሪያውን ይሄዱና የእናት አባት አቅም እንጠብቅ ይላሉ። ማን እንዲወዳቸው? ሽማግሌ ሽማግሌው እንዲወዳቸው። ልጆቻችን እየመከሩ ነው። ይሄ ኢማም ይቀጥል፣ ደግሞ ስንት ሆነ እንጨምራለን። ለምን ልጆችን እንዲኻድሙ እየቀሰቀሱላቸው ነው። ይችን ነው ዳዕዋቸው። እንግዲህ ይችን ነው፣ ይሄንን ነው የሚያደርጉት ዳዕዋ፣ ይሄንን ነው የሚያደርጉት። መስጂድ ውስጥ የገባን እብኑ ተይሚያ ረሂመሁላህ፣ ኢማም እብኑ ተይሚያ ይህንን ሰውዬ ጃሂል እያሉ ያሉት ራሱ ደረቅ ሰዎችን ሽፍቶችን እንትን እያለ ለሽፍቶች እንኳ ያደረገውን ስልት እየተቃወሙበት ነው። فكيف بمن جلس في المسجد وصلى ركعتين، ረክዓተይን ሰግዶ የተቀመጠው ሰውዬ ላይ ሐራም የሚጠቀም የሚያድበቀብቅ የሚያመሳስል ወይም ደግሞ ሽርክን ተሸክሞ ዳዕዋ የሚያደርግ ይህንን ስልት የሚጠቀም የትና የት ነው? አስብ እንግዲህ ከላይ ናበር ሐረጉን ተግባባን አይደል? አዎ ይሄ ነው ተመልከት። يدعون من هم شر من هؤلاء ከነዚህ ሽፍቶች የበለጠ እኮ ነው ዳዕዋ ያደረጉት መላእክተኛው ሰሃቢዮች ታቢዕዮች። من أهل الكفر የክህደት ሰዎችን እኮ ነው ዳዕዋ ያደረጉት። والفسوق የፍስቅና ሰዎች፣ والعصيان የወንጀል ሰዎች አድርገውላቸዋል። ደግሞ ሲያደርጉ ሰሃቢዮችም ታቢዕዮችም ነቢያቸውን ተከትለው በምን ነበር ያደረጉት? بالطرق الشرعية ሸሪዓ በጠበቀ መልኩ ነው። ሸሪዓ በጠበቀ መልኩ التي أغناهم الله بها አላህ ያብቃቃባቸው በሆነች ጎዳና عن الطريق البدعية ቢድዕይ ከሆነች አዲስ ከምትፈበረክ ጎዳና የምታበቃቸው በሆነች በሸሪዓ ስልት ነው ዳዕዋ ሲያደርጉ የነበሩት። እነማን? ሰሃቢዮች። የለም ወደ ሌላ ቆይ ሙሳና እናድርግ እንደዚህ አይነት ዳዕዋ የለም የለም። አሁን ምን ያደርጋሉ መሰለህ? አሁን ኢኽዋኖች ጀምዕዮች ምን ያደርጓቸዋል? እንታረቅ ይሏቸዋል። እንታረቅና ዳዕዋችን አብረን እንሂድ ይዋላሉ አብረን ህዝቡን እናደርስለት በሚል ማለት ነው። ሐራም ሰርተው ምን ሊያደርጉ ኢኽዋንዮቹ ጋር ህዝብዮቹ ጋር ተቀላቅለው ማለት ነው። የጋራ የሆነውን ነገር ላያነሱ ወይንም ደግሞ እንደዚህ አይነት ፈጠጥ ያለ ነገር ወይ ተህዚር ምን የሚባል ነገር ላያነሱ ይድበቀበቁና ከነሱ ጋር ሆነው አብረው ሊሄዱ ማለት ነው። ምንድነው ይሄ? ጠሪቀተን ቢድዕያ ሙብተዲዎች ናቸው እያሉ ነው። ጠሪቃ ሙብተዲዓ ናት እኮ ይቺ። ተስማምተን እንሂድ የሚባል ነገር የለም። በቃ ዳዕዋህን ታደርጋለህ፣ ተመዩዝ አድርገህ መናገር ያለብህን ነገር ትናገራለህ። ነብዩ ዓለይሂ ሰላቱ ወሰላም ባሰመሩት መስመር ላይ ማለት ነው። በዚህ ነው እንጂ አንተ እየፈበረኩ እኮ ነው እያደረጉ። እኽቲራዕ እኮ ነው ይሄ፣ እኽቲራዕ እኮ ነው፣ ፈጠራ እኮ ነው። እንስማማና ከዚህ ጋር እንሂድ እንደዚህ እናደርግና አንድ ቀን ያለ ያደርግ ሁለተኛው ቀን እሱ ያደርግ ያንኛው እንግዲህ በአናታቸው የሚለቅባቸው እነሱ ላይ የኢኽዋን ዳዒ አንድ ቀን ያደርጋል፣ ሁሉም ከተት ይባልና ይሰማል። የቀጣዩም ደግሞ ያንኛው ይመጣና ዳዕዋ ያደርጋል፣ ሁሉም ከተት ይባላል። የኢኽዋንም ሁሉም ይሰማል፣ የጀምዕዩንም ሁሉም ይሰማል። አንድ ላይ እየሄዱ ነው። ግን ፌስቡክ ላይ ምን ይባባላሉ? ይተማማሉ። አስመሳይ፣ አጭበርባሪ አጭበርባሪ፣ ከኢኽዋን የበለጠ አጭበርባሪ እነማን ናቸው? ጀምዕዮች። ከኢኽዋን የበለጠ ድሮ ሌላ ምንም አወዳድረን ስላጣን የምንናገረው ነበር። ምን እውነት የሚመስል ውሸት የሚዋሹ አደገኛ አጭበርባሪዎች እንደ ኢኽዋን የለም እንል ነበረ። እዳ ሌላ ለዚህ ተቀምጧል ለባብሶ እኛ የታየ ነው አላየነውም እኮ እጎኑ ቁጭ አድርገህ ጉዝጓዝ ተጭኖበታል። አሁን ግልጥ ስታደርግ ዝፍ ውድድ ብሎ እዳም ይበልጣል። ላ ሐውለ ወላ ቁወተ ኢላ ቢላህ። እና በጣም እኮ ነው የሚበልጡት። በጣም ይበልጧቸዋል። በጣም በጣም ምክንያታቸውን ተረዳ ተረዳ ምክንያታቸውን በደንብ። እነዛ ኢኽዋኖች ከሱፍይ ጋር ሲወዳጅ አስገርፎታል፣ እናውቃለን። ያውቃል፣ እሱም አንተና እኔ እንደምናውቀው ያውቃል። አስገርፎኛል ዑመር ኮምበልሻ ይላል፣ ያውቃል። አስገርፎኛል እንትና ይላል። ግን ለስልት ብዬ ነው ነገ ጠምዤ ለመጣል ነው የሚልህ። ምክንያቱም ብትጠይቀው ቀስ ብለን ነው የምንይዛቸው ነው አይደል? ጀምዕዮችንም ስጠይቃቸው ቆይ ቀስ ብለን ነው። አሁን እናንተ ጀምዕዮች እኛ አሁን ይሄ ቀስ ብሎ የሚባለውን ስልት አይደለም የምናየው። እናንተ የምታቀርቧትን ነፍሰል ሕክማ እነማን ያቀርቧታል? ኢኽዋኖች ከአህባሾች ጋር ሲያደርጉ ራሷን ሆኖ ጥበቧን የሚያቀርቧት። ስለዚህ በእናንተ ጥበብና በእነሱ ጥበብ መካከል حكمة الجمعيين is equal to حكمة الإخوانيين፣ በቃ ምንም ልዩነት የለውም። አንድ ናት በቃ ሕክማቸው። ቦታው ነው የሚለያየው። ጊዜ ቦታው ይለያያል። Between የምትለው ነገር ማለት ነው። ይሄንኛው ወደዚህ ነው፣ ይሄንኛው ወደዚህ ነው እንጂ አለበለዚያ ጥበቡ አንድ አይነት ነው። እነሸ ጥበቡ እንደዛ ነው የሚያደርጉት። እንታ ያ እዚህ ላይ ይቋጫል። باختصار من مجموع الفتاوى ከመጅሙዕ አልፈታዋ ላይ የተወሰደ ነው። 11ኛው ሙጀለድ ከ620 እስከ 624 ድረስ ታገኘዋለህ። وقد طبعت ይቺ ታትማለች፣ أو طبعت እንትን ታትማለች ለብቻ مفردة ለብቻዋ ማለት ነው። ይቺ አሁን የቀራናት ለብቻዋ ይሄ አሁን የቀራ ነው አለ አይደል? ዘርዘር አድርገውታል። መካከል ላይ dot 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 የሚል ነጥቦች አሉ አይደል? እነሱ ሰፋ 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 ያለ ነው ያንን ማለት ነው። ስለዚህ ለብቻ ታትማለች። مفردة بعناية الأخ ዩሱፍ አልዓቲቅ የሚባለው وفقه الله እሱ አዘጋጅቶታል እያለ ነው። እንዳንድ ሪሳላ ተዘጋጅታለች ለብቻ። ለምን ዳዕዋ ላይ በጣም ኃይለኛ ጡንቻ ገለጻ አለባት። አይቺ ገለጻ የምትገርም አገላለጽ ነው። ሸህ እንዴት አድርገው እንዳስቀመጡት ማለት ነው። ይችን ለማንኛውም ትሰጣቸዋለህ። እኔ እኮ ይሄን ኪታብ ይቀሩታል። የሚገርመኝ እኮ ይቀሩታል፣ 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 ይቀሩታል። አላጁበተ ሙፊዳን ይዘው የሚንከራተቱት እነሱ ናቸው። አቂደተል ዋስጥያን ይዘው ይንከራተታሉ። አላጁባ አጁባ እየተቀራ ነው እንሂድ ቅራት ይባባላሉ እየተደዋወሉ ራሳቸው ማለት እንዴት ነው የሚያልፉበት ይሄንን? ይኸው አንድ ራሷ ዑንዋን ተሰጥቷል። ቢዑንዋን ይኸው በዚህ ርዕስ ተጽፋ ወጥታለች። ምን አጥሩቁ ሸርዕያ ሸርዓዊ ጎዳና ስልቶች፣ ወጥሩቅ ቢድዕያ እንዲሁም ፈጠራ ስልቶች في المسائل الدعوية የዳዕዋን ነጥቦች በተመለከተ من كلام شيخ الإسلام ابن ተይሚያ ይላል። ምኗ ናት እቺ ርዕሷ? ዑንዋኑ ይሄ ይችን ርዕስ ያመጡና ውስጥ ላይ ይሄ አሁን የዘረዘርነው አለ ሰፋ ባለመልኩ ማለት ነው። ከመጅሙዕ አልፈታዋ ተወስዶ ተግባባን አይደል? የምትገርም ስልት ናት። እንደው ደህና አድርገን ያጠናገሩልን ደስ ይላል። ያጠናግራቸዋል። ነገር ግን ይችን አሸት አድርገው ያልፏታል። فتأمل أخي الكريم ወንድሜ በደንብ አድርገህ አብላለውማ هذه الطريقة فتأمل أخي الكريم هذه الطريقة البدعية ይህችን ቢድዕይ ተፈጥሯዊ ወይንም ደግሞ ፈጠራዊ ፈሊጣዊ የሆነች ጎዳና የዳዕዋ ስልት በደንብ አድርገህ አስተንትናትማ ወቃሪነሃ እንደገና ደግሞ አወዳድራት ቢጠሪቀት ለቲ በዛች ጎዳና ጋር አወዳድራት የዚህን ሽማግሌ የዚህን እነዚህን ሰዎች ዳዕዋ ያደረገውን ሰውዬ የእሱን የዳዕዋ ስልት ቃሪነሃ አወዳድራት አብዱላህ አወዳድራት ከማን ጋር ቢጠሪቀት ለቲ በዛች ጎዳና ጋር አወዳድራት የስሉኩሃ ባዕዱ ዱዓት اليوم ዛሬ ላይ ያሉ ዳዒዎች የሚገቡበትን ስልት ጋር አወዳድራት ወልፊረቅ የዛሬ ቡድኖች ከሚያደርጉት ዳዕዋ ጋር አንድ ላይ አገናኘውማ ወይሰሙነሃ ዳዕዋቸውን ብለው የሚጠሩ መናሂጁ ዳዕውያ የዳዕዋ ፕሮግራም የዳዕዋ ስልት የዳዕዋ አካሄድ ብለው መናሂጁ ዳዕውያ የሚባል ራሱ ምን አላቸው? ኪታብ አለ ራሱ የሚያስተምሩ ከነብዩ የመጣ ነው አይደለም። ዳዕዋው ሰርጾ ሊገባ የሚችለው እንደዚህ አድርገህ በዛ ሄደህ በሱ ገብተህ በዛ ስትወጣ ነው ይለዋል። ይሄ የማን ፍልስፍና ነው? የእነሱን ፍልስፍና ማለት ነው። እነዚህ ጋር አወዳድረውማ አገናኘው። ለምሳሌ من اللعب بالكرة እግር ኳስ ጨዋታን ይመስል ይሄ ምንድን ነው? የዳዕዋ አንድ ስልታቸው ነው። ወጣቶችን የሰፈሩን ወጣት በቅሬ ምን ያደርጉታል? ኳስ group ይመሰርቱትና ከዛም በኋላ ኳሱን ከተጫወቱ በኋላ ዳዕዋ ላይ ያደርጉላቸው ማለት ነው። እንደዛ አይነት አለ። ይሄ አሁን የሌለ ነው። አንደኛ من اللعب بالكرة كرة القدم የእግር ኳስ ጨዋታን ይመስል ወይ የእጅ ኳስን በለው والأناشيد በነሽዳ ዳዕዋ والتمثيليات እንደዚሁ በምን በድራማዎች በእነዚህ ዳዕዋ ማድረግ التي يسمونها إسلامية እስላማዊ ድራማ ብለው እስላማዊ ፊልም ብለው በዚህ የሚያደርጉት ዳዕዋ ይሄንን እንግዲህ አንድ ላይ زعموا እንደውም ሞግተዋል። ምን ብለው ማለት ነው? እስላሚያ ናት ብለው ሞግተዋል። التي يسمونها إسلامية زعموا ማለት ነው ብለው ሞግተዋል። ምን እስላሚያ እስላም ያውቃል እንትን ተምሲልያት አያውቅም፣ እስልምና አያውቀውም። እነሱ ግን ምን ብለው ለጠፉባት? እስላሚያ ብለው ለጠፉባት። ተቀባይነት እንድታገኝ ማጭበርበሪያ እኮ ነው። ማጭበርበሪያ ነው፣ ስምን መቀየሪያ ነው። ራሱን ስሙን በራሱ አያመጡትም።
ራሱን አያመጡትም። አለ እኮ ብዙ ነገር አሁን አለ። ምን እንትን የኛው ሀገር ቆዳ ነው አይደል? ቆዳውን ኢሮፖች ወስዱና ጃኬት ይሰሩና leather ብለው ያመጡልሃል። ስሙ ተቀየረ፣ ራሱ ግን እዚህ ያለው ነው። አበጃጅተው አበጃጅተው ያመጡታል። ዋጋው ለጉድ ኑሮ ማለት ነው። ስም እኮ ነው የሚቀየረው። የሆነች ነገር ተከልከል ተከልከል ታደርግና ራሱን ስም ትቀይራለህ። በቃ አሁን ተምቴልያቱን በዛ በኩል ምን ይሰራሉ? የተለያየ ነገር ይሰሩበታል። ምን ይሰሩበታል? የሀገር እንትን የሀገር ምን የሀገር ምን እያሉ የሚያስሩ ቀልድ ምን ምን ይሰሩበታል። ተምቴልያቱ እዚህ ደግሞ ለሸሪዓ እንጠቀምበት ይላሉ። ለሸሪዓ እንጠቀምበት ይሉና ይህንን ፕሮግራም አድርገው ያመጣሉ። أعوذ بالله። والرحلات ጉዞዎችን ይመስል የጉዞ ፕሮግራም የሚባል አላቸው። የጉዞ ፕሮግራም ኢኽዋንዮች ናቸው፣ በጣም የታወቀ ነው። والقصص ቂሷን ይመስል፣ والقصص ቂሷን ይመስል ቂሷ ማውራት قال النبي صلى الله عليه وسلم قال أبو بكر الصديق። ይሄ ሰው አይቀሰቅሰው። የሆነ ሰው ከእንደዚህ ተነሳና ሶስት ልጆች ነበሩት ከሚስቱ ጋር ተጣልቶ እንደዚህ ሆነና ብለው እንደው ታሪኩ በሚያሳዝን ሲቋጨው ሌላ ፊልም ማለት እኮ ነው። ይሄ ተንቀሳቃሽ የሌለው ራሱ አንድ ሰው ገለጸው እንጂ ፊልም ነው፣ ውሸት ነው። ብዙ الزمن القادم የሚባል አለ። ያሲን ኑሩ የሚያደርግበት ዳዕዋ የሚያደርግበት ሪሳላውን ብታዩ አንድ የሆነ መኪና አደጋ ደርሶበት ከዛ እንደዚህ አደረገና ተረት ተረት ነው መስለው ተረት ተረት ማለት ነው። ይሄንን ነው የሚያወሯቸው። ታሪኩን ሲቋጨው ጉድ እንደው ከየት አግኝቶት ነው ይላል የኛ ሀገር ሰው። ይዋ እኔ በአረብኛ የተጻፈ ተረት ተረት ነው። والقصص فالله المستعان والله تعالى أعلم ይልና ሼክ በዚህ ይዘጋል ማለት ነው። እንግዲህ የዛሬውን ዳዕዋና የዛኔ ሰውዬ ዳዕዋ የእነዛ ዛሬ ዘመን ላይ የሚደረገው ዳዕዋና የዛኔ ሰውዬ ዳዕዋ አደራረግ ስልቶችን አወዳድራቸው። ቃሪ ነው። ምን ሆኖ ታገኛቸዋለህ? አይገናኙም? ይገናኛል፣ ይገናኛል። ይሄ ሚን እኮ ነው የተባለው። በዚህ ብቻ ያጠራል አይደል? من اللعب بالكرة ኩራ እንትን ማለትን ይመስል والأناشيد والتمثيليات التي يسمونها إسلامية زعموا بهذا እስላሚያ ብለዋታል። والرحلات والقصص والقصص እነዚህን ይመስል ይህን ይጠቀማሉ። ሽርክያትን ይመስል የተለያዩ ሽርክያቶች ጀምዕዮች የሚጠቀሟቸው تفريق الأمة ዳዕዋው ሸፕ የሚያደርጋቸው እሱ አይደል? አዎ እንግባበት። ወደ ፈውዛን ጥቅስ ልመለስ ነው ወደ ኋላ። قال صلى الله عليه وسلم እዚህ ላይ ነው አይደል? ገጽ 47 ላይ ማለት ነው። ገጽ 47 ላይ ከኋላ የለም ጨርሻለሁ አይደል? እሳቸውን እሺ፣ እዚህ ተከተሉ። قال صلى الله عليه وسلم መልእክተኛው ነብይ عليه الصلاة والسلام ብለዋል። من أحدث في أمرنا هذا በእኛ ዲን በዚህ በእኛ እምነት ውስጥ በእኛ ዲን ውስጥ አዲስ ነገር ፈሊጥ ያመጣ ما ليس منه ከዲናችን ያልሆነ እኛ ያልተረዳነው እኛ ያላስተማርነው እያሉ ነው። فهو رد أي مردود ተመላሽ ነው አሉ መልእክተኛው። نعم እዚህ ላይ نعم جدت وسائل تستخدم للدعوة اليوم نعم جد በአሁን ሰዓት ጎርፏል፣ መጥቷል፣ ተገኝቷል። ምን وسائل ብዙ መገናኛ ብዙሃኖች መጥተዋል። تستخدم للدعوة ለዳዕዋ ጥቅም ላይ የሚውሉ ብዙ መገናኛ ብዙሃኖች አሉ። اليوم ዛሬ ላይ ማለት ነው። نعم جدت اليوم ዛሬ ላይ ተፈጥሯል። جدت ማለት አዲስ ተፈጥሯል፣ ግኝት ማለት ነው። አዲስ ተፈጥሯል። وسائل جدت وسائل ወሳኢሎች وسائل ማለት ምንድን ነው? መገናኛ ብዙሃን ማለት ነው። وسائل ማለት جمع وسيلة وسائل وسيلة አንድ መዳረሻ ነው። ቴሌግራም ራሱ አንድ መዳረሻ ነው። وسيلة ሌላ وسيلة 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 وسائل ትላቸዋለህ። መዳረሻ ፕሮግራም መገናኛ ብዙሃን የምንለው ማለት ነው። نعم جدت وسائل ብዙ መገናኛ ብዙሃኖች በአሁን ሰዓት ተፈብርከዋል። تستخدم للدعوة اليوم ዛሬ ላይ ለዳዕዋ የሚውሉ አዳዲስ ግኝቶችና አዳዲስ ቴክኖሎጂዎች ተመርተዋል። አዎ لم تكن موجودة من قبل ከዚህ በስተፊት ያልነበሩ በአሁን ሰዓት አሉ። مثل مكبرات الصوت ለምሳሌ ማጉያን ይመስል ማለት ነው። Speaker ን ይመስል مكبرات الصوت ድምጽ የሚያጎላ ማለት ነው። مكبر كبر ምንድን ነው? አተለቀ ማለት ነው አይደል? ድምፅን ማተለቂያ ማለት speaker ማለት ነው። مكبرات الصوت ን ይመስል والإذاعات ራዲዮችን ይመስል والصحف ጋዜጦችን ይመስል والمجلات እንደዚሁ ሳምንታዊ ወርሃዊ መጽሔቶችን ይመስል ووسائل الاتصال السريع ፈጣን የሆኑ መገናኛ ብዙሃኖችን ይመስል እንደ ዋትሳፕ እንደ FB እንዲሁም ደግሞ ቴሌግራም ምናምን የመሳሰሉት ፈጣን ናቸው። አሁን ይላካል፣ አሁን ይደርሳል ከዓለም ጫፍ እስከ ዓለም ጫፍ ከአጽናፍ እስከ አጽናፍ ማለት ነው።
والبث الفضائي እንደዚሁም بث الفضائي ን ይመስል የማሰራጫ አውታር ማለት ነው። ሬዲዮ የመሳሰሉት አሉ፣ የተለያዩ ሞገዶች እነዚህን ይመስል فهذه تسمى እነዚህ ሁሉ ይባላሉ። ቴሌቪዥንን አይደለም፣ ቴሌቪዥን አላመጡም እዚህ የለም፣ አይገባም። አልጠቀሱም። የለም እኮ የለም። فهذا تسمى እነዚህ ይባላሉ وسائل። እነዚህ ምን ይባላሉ? وسائل። فهذه تسمى እነዚህ ይባላሉ وسائل መዳረሻዎች ይባላሉ። وسائل ይባላሉ። አትጨምራቸው፣ እዳር ላይ ነው ያሉት፣ እዳር ላይ ነው ያሉት። Shape አያደርጉህም እነሱ። ጀምዕያን وسائل ለማድረግ ይሯሯጣሉ። እንደ speaker፣ እንደ ራዲዮ፣ እንደ مجلات፣ እንደ صحف እንደዛ ነው ይላሉ። وسائل ወይንም ደግሞ መስጂድ እንደምትሄድበት መኪና ወይንም ደግሞ ፈረስ ጋልበህ እንደመሄድ፣ ነጠላ ጫማ ለብሰህ እንደመሄድ ናት ይላሉ። ምንን? ጀምዕያ። ጀምዕያ ዳዕዋህን shape ታደርገዋለች አታደርገውም? ታደርገዋለች። ለምን? እኛ ባሰመርነው ደንብ መሰረት ልታደርጉ ዳዕዋችሁ። ከዚህ ደንብ የምትወጡ ከሆነ ፈቃዳችሁ ይነጠቃል፣ ይቀማል። ተመልከት፣ ነጠላ ጫማ shape ያደርግሃል። ፈረስህ በዚህ ሂድ ይልሃል። መኪና በዚህ በኩል ሂድ ይልሃል። ነው አንተ ነህ የምታስኬደው። ራዲዮ የሰጠኸውን ይቀበላል ወይስ እሱ እንደዛ አድርግ ነው የሚልህ? የለም እንደዚህ። እነዚህ እኮ shape አያደርጉህም። ዳዕዋህ ውጭ ላይ shape ተደርጎ ድምጽ ብቻ ሰጠዋለህ፣ በዛ ሾልኮ ይሄዳል። አለቀ። ይሄንኛው እኮ ጀምዕያው እኮ shape ያደርግሃል። ተመልከት እንግዲህ من الوسائل ለመክተት የሚሯሯጡት አይገናኝም። Shape ያደርጋል። ስለዚህ ዋናው ውስጥ ነው የምታስገባ። ይሄንን shape የሚያደርግ ማለት ምን ማለት ነው? መንሃጅ ማለት ነው። መንሃጅ ነው ዳዕዋህን shape የሚያደርገው። من المناهج ነው የምንከታት። من المناهج ገባች ማለት ደግሞ ምን ሊሆን ነው? ወደ ቢድዓ ነው የምትሄደው። ይሄ አንዱ በዚህ በኩል የምትሄዱላቸው አካሄድ ነው። ተግባባን አይደል? መንሃጅ ዳዕውያ ውስጥ ነው የምታስገባው። ይሄንን አድርግ፣ ይሄንን አድርግ። ለምሳሌ በሰው በሚበትን አትጀምር፣ በዚህ በኩል ግባ። ይሄን አይደል ዳዕዋ ቢድዕያ የተባለው? ጦሪቀተን ቢድዕያ ያሏት ምን ስላደረገ ነው? በሙዚቃ ስለጀመረ አይደል እንዴ? አዎ፣ በዚህ እኮ ስለጀመረ እኮ ነው። በዚህ ስለጀመረ ነው። ተመልከቱ። ሁለተኛ የራሳቸው ተመድቦ ነው የሚሄደው። የራሳቸው ብቻ ማለት ነው። ከሙስሊሞች ተለይቶ መሄድ፣ ይሄ ሌላ ተፍሪቅ ነው። ሌላ ተፍሪቅ ነው። ሌላ ውስጡ ላይ ምን ይሰራበታል? ሽርክያት ይሰራበታል። ሽርክያት ላይ ነው የተሰባሰቡት። ሽርክ እንደሆነች ግልጽ ነው። ለኛ ብቻ አይደለም ለነሱም ግልጽ ነው። ዶሮራ ነው አሉ እንጂ ለነሱም ግልጽ ነው ሽርክ መኖር። እዛ ላይ اجتمعوا على باطل፣ اجتمعوا على باطل። ይሄ ምን ይባላል? هذا تحزب والتحزب بدعة። ዝም በኩል ቢድዓ ነው ስትመለከት ማለት ነው። ስለዚህ እነዚህ በጣም ግልጽ ናቸው። በጣም ግልጽ ነው። فهذه وسائل እነዚህ ወሳኢሎች ናቸው። يستفاد منها في الدعوة ዳዕዋ ላይ ምን የሚደረግባት ማለት ነው የምንጠቀምባቸው የሆነ ነው። የምንጠቀምባቸው የሆነ ነገር ነው። ولا تسمى مناهج እነዚህ መናሂጅ አይባሉ፣ መናሃጅ ውስጥ አይገቡም። እነዚህ እንደው ወሳኢል ውስጥ እንኳን ብትገባ ልንገርህ፣ እንደው ብለህ በቃ አታሰቃይ ብሎ ፍልስፍና ውስጥ ከገባ እንደው ተናዙል አይደለም እኮ ግን ለስልቱ እንዲመች ተናዙል አድርግለት፣ በሌላም ስለምትመታው እሺ ወሳኢል ናት፣ በቃ ወሳኢል ናት፣ እሺ ወሳኢል እንስማማሽ። ወሳኢል ሆና ግን እምን ላይ ነው የቆመችው? በለው እምን ላይ ነው የቆመችው? ሽርክ ሐራም ላይ። እነዚህ ሐራም ላይ ከቆሙ ክልክል አይደሉም? አዎ። ያንተም ሐራም ላይ ነው የቆመችው? አዎ። በልጣል ቶ አስለ ሐራም እኔ ሐራም አልናገርባት። Speaker ኡን ሞባይሉን ሐራም ከተናገርኩበት ክልክል ነው፣ ሐላል ከተናገርኩበት ሐላል ነው ይላል። መጀመሪያ ራሷ የቆመችበት ነው የምልህ እኔ፣ አንተ የምታስተላልፈውን አይደለም። አንተ የምታስተላልፈው ሌላ ጊዜ እንመጣበታል። ራሷ ግን ጀምዕያዋ የቆመችው እንዲህ የቆመችው በሁለት እግሯ የቆመችው ምን ላይ ነው? ሽርክ ላይ። ስለዚህ ራሷ አስሏ ሐራም ነው ማለት ነው። ልክ አሁን ምንድነው አጥባት አትጠራም፣ እንደ ውሻ ነጃሳ ማለት ነው። ውሻውን አታጥብም እኮ ውሻው የነካውን ዕቃ ነው የምታጥበው። ተግባባን አይደል? ራሱማ ራሱ ነጃሳ ነው ያልቃል እንጂ እንደ ሳሙና አይጠራልህም። እንዴት ይጠራል? ለራሱ ነጃሳ። ጀምዕያዋን የምታስተካክለው ነገር የለም። ሐራም ላይ ነው የቆመችው። ስታጥባት ብትውል አትጸዳም። ለምን ፈርመው ሰጥተዋላ እነፈይሳ የማይሄድ እኮ ነገር እኮ ነው፣ የማይመጣ ነገር ማለት ነው። ከተጠቀምክበት ሐራም አዎ ይልሃል። እንደ ሞባይሉ አስሉ ሐራም ላይ እኮ አይደለም። አንተ አሰራር አሰጣጥህ ጀምዕያዋ ላይ የምትሰጠውን አይደለም እያልን ያለ ነው። ራሷ ጀምዕያዋ በሽርክ ነው የተወጣችው እያለ ነው። ራሷ ጀምዕያዋ ሽርክ ናት። ራሷ ለምን ያለ ሽርክ አትሰጥህ አትሰጥህ። ሳውዲ አረቢያ ላይ እኮ እንደዚህ ይሰጣሉ። ተው እባክህ አሁን ስለ ሳውዲ አረቢያ አይደል፣ አንተ ያለህበትን መጀመሪያ ጣል እያልነህ ነው። እዛ ሄዶ ሌላ ነገር ይህ እንደዚህ ነው የሚሽለከለኩብህ። እኔ ስንነጋገር ራሱ ሲያናግሩ ምንድን ነው የምልህ? ቆይ ሁሉንም ጀመያ ክልክል ነው ነው የምትሉት? ኧረ እናንተ አባሳችሁት። ሽርክ ያለበት እዚህ ያለ ሽርክ ያለበትንማ እኛ እንቃወማለን ይላል። ሀያ ተቃወም። ታዲያችን ሽርክ የሌለባትን ፍቀዳ። እሷ ምድር ላይ የለች፣ ምን አጨቃጨቀን? ወንድ ጎበዝ ከሆንክ ይሄንን አብረን እንጥረግ፣ ያችን ችግር የለም እንወያይባታለን። እሷን ይችን አሁን እኔ እናንተ ተማምነንባታል። በል ሀያ እስኪ ዝመትባት፣ ሀያ እስኪ ዝመት በለው። እሱ ያችን የሚያመጣልህ ይችኛቱን እንዳትጨቃጨቀው በዛ አድክሞ አንተን ለመላክ ነው። ተግባባን አይደል? ስልታቸው ይግባችሁ። በምድር ላይ ያለው ገብቷቸዋል። እነሱም ሽርክ እንደሆነ አውቀዋል ብዙዎቹ። ሀያ እዚህ ላይ ተስማምተን እስኪ ይችን እንቀጥቀጣት በልቀጥቀጣት ጓሮ ያለን ጉድ ብትለው እኮ ጀመያ ሁሉም አይበቃም ነው የምትለው ይልሃል። እንደው ወላሂ በጣም እንደው ድርቅ እኮ ነው የሚያደርጉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላ ቱሰማ መናሂጀ እነዚህ መናሂጅ አይባሉ። ፈልመናሂጅ በየነሃ አላሁ ተዓላ ቢቀውሊህ አላህ ስብሓነሁ ወተዓላ የዳዕዋን ስልት ገልጾ አስቀምጧል በቁርአን። ምን ይላል አላህ? ኡድዑ ኢላ ሰቢል ረቢክ ወደ ጌታህ ጎዳና ተጣራ፣ ቢልሕክማ በጥበብ፣ ወልመውዒዘቲ ልሐሰና መልካም በሆነ ተግሳጽ፣ ወጃዲልሁም ቢለቲ አሕሰን መልካም በሆነ መልኩ ተሟገታቸው ተከራከራቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ቢልሕክማ በጥበብ ሰው የማያዳግትህ ከሆነ እንደ መድዕው ሁኔታ ነው፣ እንደምትጠራው አካል ነው ዳዕዋህ የሚሆነው። ከዛ የሚመጣው እምብዛም የማይጎዳ ምንንም አያውቅም ከነገርከው በቀላል የሚቀበል ነው። እዚህ ላይ አዩሃ ረጁል እያልክ አዩሃ አልሙብተዲ አዩሃ ዳል ሙዲል አትልም። ምንድን ነው የምትለው? በቃ ዝም ብለህ እንደዚህ ነው፣ ይሄን ያደረገ ይሄ ነው፣ ይሄን ያደረገ ይሄ ነው፣ ዝም ብለህ ትነግረዋለህ። ቢልሕክማ ጠበብ ባለ ለስለስ ባለ መልኩ ጥበብ በተሞላበት ለስለስ ባለ መልኩ አስረዳው በቀላል የሚመጣ ከሆነ። ወልመውዒዛ አልሐሰና ከዛ በኩል ያለው ሰው ደግሞ ሐቅን ከገባው ይረዳል። ነገር ግን ገልብጦ የተረዳ ነው፣ ትንሽ ጠንከር ያለ ነው። እሱን ደግሞ መውዒዘተን ሐሰና ትሰጠዋለህ። ማለት ምንድነው? ጠንከር ያለ እንደዚህ ለሰው መጥፎ ነገር ሰበብ ላይ እንትን አትሁን፣ ሰዎችን ወደ መጥፎ እንዳታመጣ አደራ። አንተ ቂራአት እየቀራህ ነው፣ አንተ እውቀቱ አለ፣ ብዙ ዳዒ መካከል ነው ያለው። ይህን የምታደርግ ከሆነ አደጋ ነው፣ ይህን ካደረግክ ኸይር ነው እያልክ መውዒዘተን ሐሰና ተግሳጽ ትሰጠዋለህ። ገልብጦ ስለተረዳው ማለት ነው። ወጃድልሁም ቢለቲ አሕሰን ያንኛው ደግሞ ደረቅ ነው፣ ደረቅ ነው። እሱን ትከራከረዋለህ። ምን ካገኘ ጥቅም የምታገኝ ከሆነ ወይ እሱ የመመለስ ወይ በሱ ዙሪያ ያለ የመመለስ እድል የምታገኝ ከሆነ ትከራከረዋለህ። ከዛ ውጭ ያለ ሙጃደላውን ትተህ ትሄዳለህ ማለት ነው። አንድ ጊዜ ታደርስለታለህ፣ ከዛም በኋላ እሱ ጋር አይደረስም። ወጃድልሁም ቢለቲ ሂ አሕሰን መልካም በሆነ መልኩ ተከራከራቸው ይላል አላህ ሱብሓነሁ ወተዓላ። እንግዲህ የዳዕዋ ስልቱ እንደ ሰዎቹ ሁኔታ ነው። ባላገር ጋር ሂደህ አንተ መዓት እንደዚህ እንትን አታወርድባቸው። መከራከር ላይ የምታመጣውን ነገር አታመጣ። እንደ አካባቢ እንደ ሰለፊዮች መካከል የምትናገረውና አምዮች መካከል የምትናገረው ንግግሩ ሳይሆን አገላለጹ ነው የሚለያየው። ተግባባን አይደል? ጫን ብለህ የምትገልጽበት አለ፣ ለስለስ አድርገህ የምትገልጽለት አለ። የምትገልጸው ተመሳሳይ ሆኖ የምገልጸውን ተው አይደለም፣ ሽርኩን አትንገራቸው አይደለም፣ ተውሂድ አታስረዳ አይደለም። ተውሂድን ሽርክን ስታስረዳ ለሰለፊዮች ስትነግርና ለገባው አካል ተርበህ የምትነግረውና እነሱ ውስጥ ተርበህ ብትናገር አደጋ ላይቀበሉ ይችላሉ፣ ይበረግጋሉ፣ ይበረግጋሉ። ተግባባን አይደል? እዚህ ያለ እዚህ ሰፈር ያለ ይሄ ጅልጅል ቃልቻ እያልክ አትናገርም እነሱ ጋር። ውይ ቃልቾቹን ዘረጠጣቸው ይሄ ሰውዬ ና ሄደህ ራስ ወጥቶት ቁጭ በል እንደዚህ አይነት ሰው ነው እንደ እዚህ ውስጥ አትግባ ተው። እኛ መካከል ላይ በደንብ አድርገን ልንናገራቸው እንችላለን። ጫል የምንለው እኮ የምትናገረው እኮ ትክክል ነው። ጅሎች ናቸው፣ አበላሽተዋል፣ አጥመዋል። ግን የምትናገርበትን አካሄድህና ስልትህን ይህንን ተረዳ። ለየእያንዳንዱ መድዑ ነው የመድዑውን ሁኔታ የምትናገረውን የምታስተላልፈው መልእክት አይደለም እያልን ያለ ነው። የአስተላለፍ ስልትህን ነው አጠቃቀም ገለጻው የምታስተላልፈው አንዱ ሆኖ ማለት ነው። ተግባባን? ወቀውለ ተዓላ አላህ Subhanahu Wa Ta'ala እንደዚሁ በየነሃ አላሁ ተዓላ ቢቀውሊህ እንደዚሁም ወቀውሊህ ተዓላ በሚለውም አላህ Subhanahu Wa Ta'ala እንዲህ ይላል፣ ቁል ሃዚሂ ሰቢሊ ይህች የኔ ጎዳና ናት በላቸው፣ ወደ ተውሂድ መጣራት የኔ መንገድ ነው በላቸው። አድዑ ኢለላህ ወደ አላህ እጣራለሁኝ በላቸው፣ ወደ ተውሂድ አላህን በብቸኝነት ተገዙ ብዬ እጣራለሁ በላቸው። አላ በሲረቲን አነ ومن اتبعن እኔን የተከተለኝና እኔ በእውቀት ላይ ሆነን እንጣራለን በላቸው። ይህንም በላቸው። እንግዲህ ዳዕዋው በምን ስልት ነው የሚሄደው ማለት ነው? አንደኛ ወደ አላህ ስትጣራ ተውሂድ ነው የመጀመሪያ ዳዕዋ። አንድ ሁለተኛ በምን ላይ ምን መሰረት ባደረገ መልኩ على بصيرة على علم አይደለም ያለው ይላሉ። على بصيرة ይህች ገለጻ ራሱ ምጡቅነት አላት ይላሉ፣ ርቱዕነት አላት። ከምን አንጻር على بصيرة ማለት በእውቀት ላይ ሆኜ፣ ለምን على علم አላለም? بصيرة ማለት ያንን የምነግረውን ነገር በአይኔ እንደማየው እርግጠኛ ሆኜ እነግራለሁ ማለት ነው። ያንን የምናገርበትን ነገር بصيرة። وفي سيرة النبي صلى الله عليه وسلم በነብዩም ሲራ ተገልጿል። የዳዕዋው ስልት في الدعوة بمكة መካ ላይ ሆነው ዳዕዋ ሲያደርጉ والمدينة መዲና ላይ ሆነው ያደረጉት ዳዕዋ ያ ትልቅ ስልት ነው። ما يبين مناهج الدعوة የዳዕዋን አካሄድ የዳዕዋን ስልት የሚገልጽ ምክርን ታገኝበታለህ። እምን ውስጥ? ነብዩ عليه الصلاة والسلام ህይወት ታሪክ ውስጥ መካም መዲናም ሆነው ዳዕዋ ሲያደርጉ አላህም ብሏል لقد كان لكم ለእናንተ በእርግጥ አላችሁ في رسول الله በመላእክተኛው ተደረገላችሁ በእሳቸው ምን أسوة حسنة መልካም ሞዴልና መልካም አርአያ ተደረገላችሁ አለላችሁ ይለናል አላህ Subhanahu Wa Ta'ala ማለት ነው። السؤال الثامن عشر 18ኛ ነጥብ ما هو المنهج الصحيح في المناصحة وخاصة مناصحة الحكام። 18ኛው ነጥብ ደግሞ ስለምንድን ነው የሚያትተው? ስለ ሑካሞች ነው። ሑካሞች አገረ ገዢዎችና አገር አስተዳደር የሆኑትን አካላቶች በምን አይነት መልክ ነው ምክር መስጠት ያለብን? በእነሱ ላይ አመጽና ሰላማዊ ሰልፍ የመሳሰል እንዳይወጣባቸው ነው። ما هو المنهج الصحيح ተብለው ተጠየቁ። ትክክለኛው አካሄድ እንዴት ነው في المناصحة መመካከርን በተመለከተ አሏቸው። وخاصة مناصحة الحكام በተለይ ደግሞ አገረ ገዢዎችና አስተዳደሮችን እነሱን ምክር መስጠት በተመለከተ እንዴት ነው ምክር አሰጣጡ ስልቱ ብለው ሸኽም ጠየቋቸው። أهو بالتشهير ለመሆኑ እነሱን በማሳወቅ على المنابر ሚንበር ላይ ወጥቶ በኹጥባ በዳዕዋ እነሱን ኡማው ውስጥ ስለነሱ መግለጽና እነሱን ማሳወቅ ነው። بأفعالهم المنكرة መጥፎ ስራቸውን አደባባይ ላይ ህዝብ መካከል ላይ ሚንበር ላይ ወጥቶ ለህዝብ ማሳወቅ ነው። በዚህ ስልት ነው። أم مناصحتهم في السر ወይ በሚስጥር መምከር ነው? የቱ ነው ትክክለኛው መንሃጅ? أرجو እንደው ፈልጋለሁ ሸኽ توضيح المنهج መንሃጁን እንድትገልጹልኝ الصحيح ትክክለኛው መንሃጅ في هذه المسألة በዚች ጥያቄ ላይ አለና ጠየቃቸው። ይሄ ነበረ ጥያቄው። የጠያቂው ጥያቄ ይሄ ነው። 17 18ኛ መልሳቸው ሸኽ እንዲህ ነው። العصمة አሉ ሲነሱ እንግዲህ ሰዎች ናቸውና ሑካሞቻችን ይሳሳታሉ ከሚለው ተነሱ ወደ መልሱ መንደርደሪያ ማለት ነው። العصمة ليست لأحد ዒስማ ጥብቅነት ፍጹምነት ليست لأحد ለማንም አይደለችም إلا لرسول الله صلى الله عليه وسلم ለመላእክተኛው ብቻ እንጂ። መላእክተኛው ብቻ ናቸው። መላእክተኛው ብቻ ፍጹም ናቸው። በዋህይ ላይ በአደራረስ ላይ በተብሊግ ላይ ፍጹም ናቸው። ነብዩ عليه الصلاة والسلام አይሳሳቱም፣ አይሳሳቱም፣ አይሳሳቱም። ወህይም በማድረስ ላይ ነብዩ عليه الصلاة والسلام በሌላ ነገር ቢሳሳቱ لا يقر ነብዩ عليه الصلاة والسلام ባሉበት ላይ አይቀጥሉ፣ ወዲያውኑ ወህይ ያስተካከላቸዋል። ነብዩ عليه الصلاة والسلام አንዳንድ ነገር እንኳን ቢፈጠር ማለት ነው ወዲያው ያስተካከላቸዋል ነብዩ عليه الصلاة والسلام። فالحكام ትላል فالحكام ሁካሞች المسلمون የሙስሊም ገዢዎች አስተዳደሮች بشر ሰዎች ናቸው። ነብዩ ብቻ ናቸው ፍጹም አይደል? መልእክተኛው ብቻ ናቸው ፍጹም። በዚህ ላይ فالحكام አገረ ገዢዎች አስተዳደሮች المسلمون ሙስሊም አስተዳደሮች بشر ሰዎች ናቸው። يخطئون ይሳሳታሉ። ولا شك ምንም ጥርጥር የለም أن عندهم أخطاء እነሱ ዘንድ ስህተት እንዳለ ምንም ጥርጥር የለም። وليسوا معصومين ፍጹሞችና ጥብቆች አይደሉም። ነብይ አይደሉም፣ ይሳሳታሉ። ሙርሰል አይደሉም፣ ይሳሳታሉ፣ ይሳሳታሉ፣ ይሳሳታሉ። እንግዲህ ይሳሳታሉ። አሁን በዚህ ነው መልስ ሲሰጡ መንደርደሪያ ነው። ولكن ነገር ግን لا نتخذ من أخطائهم ከስህተታቸው አንይዝም مجالا መግቢያ ቀዳዳ ዘርፍ ማለት ነው። للتشهير بهم እሳቸውን ኡማ መካከል ለማጋለጫ ونزع اليد من طاعتهم እነሱን እሺ ከማለት ከመታዘዝ እጅን ከመሰብሰብ ይህንን ለማድረግ ሲባል እነሱን ይህንን ስህተታቸውን መግቢያ ቀዳዳ አድርገን አንጠቀም። ولكن ነገር ግን ማዕሱም አይሆኑም ይሳሳታሉ ልንል ነው አይደል? ولكن ነገር ግን ቢሳሳቱም لا نتخذ من أخطائهم ከስህተታቸው አንወስድም مجالا መግቢያ ቀዳዳ للتشهير እነሱን ህዝብ መካከል ለማጋለጥ ማለት ነው። تشهير ማለት ለማጋለጥ አደባባይ ላይ بهم للتشهير بهم እነሱን ለማጋለጥ ونزع اليد እጅን ለመሰብሰብ ማውጣት ከምን من طاعتهم እነሱን እሺ ብሎ ከመታዘዝ እጅን ለመሰብሰብ መሰበብ አናደርግ፣ ምክንያት አናደርገውም። ይሄንን ምክንያት ተሳስተዋልና በለውጣበት አደባባይ ይውረድ፣ ሌላ ይቀየር፣ እንደዚህ አይነት የለም። ይሄ እነማን መዓት ነው? ይሄ ኢኽዋንዮች መዓት ነው። እነሱ ያመጡብን መዓት መዓት መዓት። حتى وإن جاروا ቢበድሉም ቢዘልሙም እንኳ ቢጨቁኑም وإن ظلموا ቢበድሉም حتى وإن جاروا ቢጨቁኑም وإن ظلموا ቢበድሉም በእነሱ ላይ አይወጣም አይወጣም። حتى وإن عصوا ቢወነጅሉም ማዕሲያ ቢሰሩ ሴት ጋር እያመሸ ሴት ጋር እየዋለ ብላ አትወጣበትም። ሐራም እየሰራ እንትና ሄዶ ሲጠጣ ነበር አሉ ልስ ብላ አትወጣበትም። አደጋ ነው የሚመጣው። እነዚህ ሰዎች ማዕሱም ናቸው ማለት አይደለም። ሰዎች ናቸው፣ ይሳሳታሉ። ግን በስህተቱ እነሱን ለማውረድ የሚመጣ መዓት ስላለ ነው። ከዛ ነው ሸኽ እየሄዱ ያሉት። ሸኽ ወኔ አጥሯቸው እንዳይመስልህ። ما لم يأتوا كفرا بواحا ግልጽ የሆነ ክህደት እስካልፈጸሙ ድረስ ቢወነጅሉም كما أمر بذلك النبي صلى الله عليه وسلم ነብዩ እንዳዘዙት ማለት ነው። ነብዩ እንዳዘዙት ልግባበት 39 ተከተሉ እንዳይቀላቀል ብዬ ነው። 39ኛው هذه عقيدة أهل السنة والجماعة የአህሉ ሱነቲ ወልጀማዓ እምነት ይህ ነው። في الحاكم المسلم ሙስሊም በሆነ አስተዳደር ላይ የአህሉ ሱነቲ ወልጀማዓ አቋም አቂዳቸው ይሄ ያላቸው እምነት ማለት ነው። من أصول عقيدة أهل السنة والجماعة ስትቀራ አንዱን ይሄ ነው። አንዱ ይሄ ነው። ይሄ ነው አካሄዳቸው። ፈሪ ሆነው አይደለም፣ ቦቅቧቃ ሆነው አይደለም። ነገር ግን አርቆ የማሰብ እንትን አላቸው። አላህ Subhanahu Wa Ta'ala ينظرون بنور الله بالعلم በዕልም ይመለከታሉ። ፊትና እኮ ሲመጣ ዑለማዎች عندما تقبل ያውቋታል። ይሄ ነገር በጣም ያሰጋል ይላሉ። وعندما تدبر ግን يعلمها كل جاهل ጃሂል ሁሉ ያውቃል። ለምን ረጋግጦ አልፋለች፣ ረግጦ አልፋለች፣ መጥተው አልፋለች፣ ያውቃታል። ኋላ ወይ ፊትና ይላል ካለፈ በኋላ። ቀድሞ ግን እነሱ ያውቃሉ ብዙውን ነገር አላህ Subhanahu Wa Ta'ala ነው ባስቀመጠው ጥቆማዎችና ደላኢሎችን በመመልከት ማለት። قال صاحب العقيدة الطحاوية ገጽ 379 ላይ እንዲህ ይላል፣ ولا نرى الخروج እኛ መውጣትን አንመለከትም አናምንበትም على أئمتنا በመሪዎቻችን ላይ ይላል፣ وولاة أمورنا እንዲሁም በጉዳይ ኃላፊዎቻችን وإن جاروا ቢጨቁኑም አንወጣባቸውም፣ ولا ندعو عليهم አንረግማቸውም። دعا لكذا ለመነለት ነው። دعا على كذا ረገመው ነው። دعا በ على ሲሸጋገር ምን ይሆናል? ረገመው። ولا ندعو عليهم እኛ እርግማንም አናወርድባቸውም። اللهم دمرهم وزلزل الأرض من تحت أقدامهم እያሉ ዱዓ ያደርጉባቸዋል መሪዎቻቸው። እሺ ተንቀጠቀጡ፣ ወረዱ። ማን ነው የሚመጣው? ማን ነው የሚመጣው? የሚገርም ፖለቲከኛ የራበው የጠማው እንዴት አድርጌ ይችን ኩርስይ ባገኘኋትና ይህን ህዝብ በቆላሁት የሚል ጅል ይመጣባቸዋል። ህዝብ ደርግ ሲሄድ ምን ብሎን ነበር? እፎይ ብለናል አለ። አመጣችና ልሳ ልሳ ለቀቀችው። ተንገበግ በቃ ምን ማለት ነው? እንደዚህ አይነት ለውጥ ቂጣ መገልበጥ ማለት እኮ ነው። በታይ ጠበሰ ጠበሰ፣ አራረርኩ አራረርኩ፣ ገልብጦ አሁንም በፊት እንደገና ሌላ ቃጠሎ እኮ ነው። ሌላ መቃጠል ነው መልሶ ማለት ነው። አሳረረችው ለብልባ ለብልባ ለብልባ። ውይ ላ ሐውለ ወላ ቁወተ ኢላ ቢላህ ነው ሁላ ባለስልጣናት ትኩስ ድንች ናቸው ያሉት ናቸው። ከዚህ ወደዚህ ስቃይ እኮ ነው። እንደ ሁልጊዜ መሰቃየት ነው። على ولاة أمورنا وإن جاروا ቢጨቁኑም ولا ندعو عليهم በእነሱ ላይ ምን አንረግማቸውም። ولا ننزع يدا እጃችንንም አንሰበስብም። من طاعتهم እነሱን እሺ ከማለት እጃችንን አንሰበስብም። አብረናቸውን እናግዛቸዋለን። በሐራም ላይ አናግዝም፣ አንረገም። ونرى طاعتهم እነሱን እሺ ብሎ መታዘዝን እናምናለን። من طاعة الله عز وجل አላህን እንደመታዘዝ ነው። فريضة ግዳጅ ነው። ما لم يأمروا بمعصية በወንጀል እስካላዘዙ ድረስ وندعو لهم ለእነሱ እንለምንላቸዋለን አላህን بالصلاح አላህ እንዳስተካከላቸው والمعافاة እንዲጠብቃቸው ጤናማ እንዲሆኑ እንለምንላቸዋለን አላህን። يا الله اللهم أصلح ولاة أمورنا اللهم أصلح ولاة أمورنا እያልን ዱዓ እናደርግላቸዋለን። ሙስሊም የሆኑ ሕካሞችን اللهم اهدهم هؤلاء አላህ ይምራቸው አይምራቸው ሂዳያ አላህ ይስጥልን አለ።
ዱዓ በዚህ መልክ ነው የምናደርገው። እንግዲህ ካፊር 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 ነው፣ ካፊር ካፊር ነው። አሁን የያዝነው የማንን ነው? የነዚህ ነው። እዚህኛው የሚከለክልህ ደግሞ ሌላ ነው። አመት ስትወጣ ምን ያመጣብሃል ነው? አቅም የለህም፣ ጉልበት የለህም፣ አትችልም፣ ጡንቻ የለህም እንጂ الكفر بواح የእነሱማ ምን አንድ ሁለት የሚያስብል አይደለም እኮ። እነዛ ሙስሊሞች የሆኑ ሑካሞቻችሁ كفرا بواح እስከምታዩባቸው ድረስ አትውጡባቸው ብለዋል። እሺ ካፊር እሳ ካስተዳደረ ወይ እነሱ ላይ كفرا بواح እሳ ካየን በኋላ እንውጣው ብለን አአ እዚህ ላይ ደግሞ ምን መሆን አለበት? እንደገና ፊትናው እንትን ማለት የማያስቀሰቅስ መሆን አለበት። ፊትና የሚያመጣ ከሆነ እዚህም ላይ መውጣት አትችልም፣ كفرا بواح ብታይ ማለት ነው። ተግባባን አይደል? አዎ። ولو كان كافرا ማለት ነው። ተከተሉ። ይሄ የማን ነው? የሻሪሑ እንትን صاحب العقيدة الطحاوية መተን ላይ ያመጧት ይችላል። هذا هو الذي عليه دعاة الحق የሐቅ ሰዎች ያሉበት ጎዳና ይህ ነው። إلى يومنا هذا እስከ ዛሬ ዕለታችን ድረስ። ويتكرر مثل هذا الكلام ይህ አረፍተ ነገር ይደጋገማል። وما في معناه በዚህም ማዕና ያለው ብዙ ጊዜ በተደጋጋሚ ይመጣል። من سماحة شيخنا ከታላቁ ሸኻችን ከተከበሩት ሸኽ الشيخ ዓብዱልዓዚዝ ብን ዓብድላህ ብን ባዝ رحمه الله አላህ ይዘንላቸውና ከሳቸውም በተደጋጋሚ ይሄ ንግግር ይመጣ ነበር። في دروسه ሲያስተምሩ ومحاضراته ሙሐደራቸው ላይ ያነሱት ነበር የውላተል ኡሙርን በተመለከተ። وانظر كتابه ይህንን ኪታብ ተመልከት አንብበው። ምን የሚለውን? المعلوم من واجب العلاقة بين الحاكم والمحكوم የሚባል ማለት ነው። ያው የግንኙነት ግዳጅ የሆነ ግንኙነት በሐኪምና በመሕኩም በገዥና በተገዥ መካከል የታወቁ ነጥቦች ብሎ ይህንን አንድ በዚህ ላይ አላቸው። ያንን ኪታብ ተመልከት። ونصيحة الأمة في جواب 10 أسئلة مهمة 10 አንገብጋቢ ነጥቦችን በተመለከተ እንትን ምንን በተመለከተ ማለት ነው። ونصيحة الأمة في جواب 10 أسئلة مهمة አንገብጋቢ የሆኑ 10 ነጥቦችን እነሱ ላይ በተሰጠው መልስ ለኡማው የሚደረግ ምክር የሚል አለ። وانظر أيضا تقديم سماحة الكتاب ይህንን ኪታብን ተቅዲም አድርገዋል። ተመልከት ምን ይላል? نبذة ቁራጭ ትንሽ የተወሰነ ናሙና ማለት ነው። የተወሰነ ናሙና ማለት ነው። في حقوق ولاة الأمر የውላተል ኡሙሮች የነሱ በእኛ ላይ ያላቸው ሐቅ ለናሙና ያክል የቀረቡ ነጥቦች የሚል ኪታብ ተጽፏል። እዛም ላይ እንደዚሁ ምን ብለዋል? ተቅዲም አድርገዋል። አብዱልዓዚዝ አልአስከር የሚባል ሰውዬ የጻፈው ነው። እሱም ላይ ተቅዲም አድርገውለታል። ውላተል ኡሙሮች የተሰጠ ነው። ስለዚህ ይህንን ولسماحته رحمه الله ለተከበሩት ታላቁ ሸኽ ለእብኑ ባዝ رحمه الله አላህ ይዘንላቸውና كلمة አረፍተ ነገር አላቸው፣ ንግግር አድርገዋል። في مجلة البحوث الإسلامية مجلة البحوث الإسلامية እስላማዊ ጥናት የሚለው ጋዜጣም ላይ አስፍረዋል። العدد ቁጥር 50 ላይ ይህንን ተናግረዋል ሸኽ ማለት ነው። ይህን በተመለከተ ففي هذه الكتب በእነዚህ መጽሐፍ በእነዚህ ኪታቦች ላይ أبلغ رد የሚገርም ጠንካራ መልስ አለበት። ففي هذه الكتب አሁን ባልኳቸው ኪታቦች ላይ ኋላ ጠቅሰውልና ወደ ሶስት ኪታቦች መጀላውን ጨምሮ ወደ አራት ሊሆኑ ነው አይደል? እነዚህ ኪታቦች ላይ የሰፈረው የኢብኑ ባዝ رحمه الله የእሳቸው አገላለጽ أبلغ رد ልክ የደረሰ መልስ ነው፣ የመልስ ምት ነው። على من يدعي በሚሞግት ሰው أن سماحته የተከበሩት ሼኽ لا يرى الكلام ንግግርን ችግር የለም ይላሉ። والتأليف في هذا الموضوع لا يرى الكلام ለንግግር ምን የላቸውም አያዩም። እንደዚህ አይነት ንግግርን እሳቸው ምን የለም የሚፈቅዱ አይደሉም። የውላተል ኡሙር መብት ጠብቁ ጠብቁ ትላላችሁ እናንተ አዳዲሶቹ። እንትና እብኑ ባዝ እንደዚህ አይነት የለም፣ ይህንን አያዩም ነበረ፣ ይህንን አይሉም ነበረ። በውላተል ኡሙሮች ላይ ብንናገርም ችግር የለውም የሚል ኢቅራር ይሰጣሉ እያሉ እኮ ነው። ተግባባን አይደል? ይህን አይሉም ነበረ። في هذا الموضوع በዚህ ርዕስ ላይ ኪታብ ቢዘጋጅ ንግግር ቢነገርም ይህንን አያዩም እሳቸው ችግር የለም ብለው ነው የሚሄዱት ለሚሉ ሰዎች ይሄ መልስ ይሰጣቸዋል። እዛ ተቅዲም አድርገዋል፣ እዛ ተናግረዋል። እሳቸው ራሱ ውላተል ኡሙሮችን በተመለከተ ምን በሏቸው? ታዘዟቸው፣ በእነሱ ላይ ተሽር አታድርጉ፣ አመፅ አታስነሱባቸው ብለው ተናግረዋል። በዚህ ተቃራኒ የሚመጡ ሰዎች ይህን ኪታብ መስጠት ለነሱ ሪሳላውም ማለት ነው። ገብቷቸዋል አይደል? لا يرى الكلام والتأليف في هذا الموضوع በዚህ መውዱዕ ላይ ምንም ሪሳላ ኡመራዎቻችንን እናክብራቸው በሐራም እስካላዘዙን ድረስ እናክብራቸው የሚልን ኪታብ እንደዚህ አይነት ኪታብ መጻፉን ምን አይሉም አይፈቅዱም። የለም እንደዚህ አይነት ነገር የላቸውም እኮ እያሉ ነው እሳቸው። ይኸው ተቅዲም አድርገዋል ራሳቸው የጻፉትና የመለሱት መልስ አለ እያሉ ነው። ወደ ላይ ተከተሉኝ ላይ وإن ظلموا ቢበድሉም حتى وإن عصوا እንደዚሁም ቢወነጅሉም وما لم يأتوا كفرا بواحا ግልጽ የሆነ ክህደት እስካልፈጸሙ ድረስ كما أمر بذلك النبي صلى الله عليه وسلم ነብዩ عليه الصلاة والسلام እንዳዘዙት 40 ቁጥር يشير حفظه الله አላህ ይጠብቃቸውና ሸኽ እንዲህ እያሉ ነው፣ ወደዚህ እያመላከቱ ነው። إلى حديث عبادة بن الصامت رضي الله تعالى عنه ወደሱ እያመላከቱ ነው። الذي يقول فيه ሐዲሱ ውስጥ እንዲህ ብሎ ይናገራል። دعانا النبي صلى الله عليه وسلم መላእክተኛው ጠሩንና فبايعناه ሙባያ አደረግናቸው፣ ቃል ኪዳን ተገባባናቸው ለነብዩ አለ። على السمع والطاعة እሺ ብለን ልንታዘዝ ልናከብር፣ في منشطنا መርቀነንም ደስታ አመሆን ኖረንም፣ ومكرهنا ጠልተንም ወደንም ጠልተንም ማለት ነው። وعسرنا ويسرنا በችግርም ሰዓት በድሎታችንም እሺ ብለን ልንታዘዝ፣ وأثرة علينا በእኛም ላይ ቢመራረጡብን፣ وألا ننازع الأمر ጉዳይን ላንከራከር ላንሞግት፣ أهله የሚገባው አካል እያለ እኔም ይገባኛል ብለን ከሚገባው ሰው ላይ ለመንጠቅ ላንሻማ፣ وألا ننازع الأمر ስልጣንን ማለት እኮ ነው። የእንትን ዊላያ ስልጣንን ምን ላንጋፋ أهله ከሚገባው ሰው إلا أن تروا كفرا بواحا إلا أن نرى ማለት ነው። إلا أن تروا አሉ ነቢ عليه الصلاة والسلام إلا أن تروا كفرا بواحا ግልጽ የሆነ ክህደት ያያችሁበት እንደሆነ ሲቀር عندكم من الله እናንተ ዘንድ ከአላህ فيه برهان ስለዚህ ሁኔታ ግልጽ የሆነ ማስረጃ حتى ደሊል አይደለም ያሉት ይላሉ። ቡርሃን ነው። ቡርሃን የሚለው ከደሊል ይበልጣል ይላሉ። ለምን ደሊል የሚሆነው አንተ ዘንድ መረጃ ሆኖ እኔ ዘንድ ላይሆን ይችላል። እይታ እንደ እይታችን ነው። ቡርሃን ግን ለአንተም ለኔም መረጃ ነው። أقيموا الصلاة وآتوا الزكاة የሚለው ሶላት ዋጅብ ለመሆኗ መረጃ ነው። እኔም ዘንድ አንተም ዘንድ እዛም ዘንድ እዛም ዘንድ ተመሳሳይ መረጃ ነው። ይሄንን ቡርሃን ይሉታል። እዛ አይነት ግልጽ ያለው ተግባባን አይደል? ስለዚህ መረጃ كفرا بواحا ሳታዩበት በሱ ላይ እንዳትወጡ እንዳትጨቃጨቁ ብለዋል ነብዩ عليه الصلاة والسلام። እንትን አልፈትህ ፈትሁል ባሪ ማለት ነው። እሱ ላይ 13ኛው አምስተኛው ገጽ ላይ ታገኘዋለህ። ይሄንን ተግባባን አይደል? ተግባባን አይደል? ወደዚህ ሐዲስ ነው እየነገሩን ያለው። ما لم يأتوا እስካልፈጸሙ ድረስ እነማን አሚሮች كفرا بواحا ግልጽ የሆነ ክህደት ይህን እስከሚፈጽሙ ድረስ። ይሄ ሐዲስ ደግሞ የውዝ ላይ ሰፍሮላቸዋል። ግልጽ ይመስለኛል። زاد أحمد ኢማሙ አሕመድ ደግሞ ጨምረዋል ሙስነዳቸው ላይ وإن رأيت እንደው ብታይ እንኳ أن لك أي اعتقدت أن لك ለአንተ እንዳለህ ብታምንበትም እንኳ في الأمر በጉዳዩ ላይ حقا እኔም ይገባኛል የሚል ነገር ቢኖርም እንኳ ወራሽ ሆኖን ይመስል ታላቅ ወንድም አለ ታናሽ አለ፣ ይሄ ለኔ ነው የሚገባኝ ብለው ይራኮታሉ እኮ ንጉሶቹ ነው አይደል? አንተ እንደው እዛ ውስጥ እንኳ ብትሆን እንደ ይሄ ነገር ለኔ ይገባኛል እንኳ ብትል ስልጣን ሽሚ ውስጥ እንዳትገባና ፊትና እንዳታስነሳ። اعتقدت أن لك ለአንተ እንዳለ ብታምንም እንኳ في الأمر በጉዳዩ ላይ حقا መብት አለኝ ይገባኛል የሚል እንኳ ነገር ውስጥ ቢኖርም እንኳ እንዳትሻማተው። فلا تعمل بذلك الظن በዚህ ጥርጣሬ እንዳሰራበት بل استمع بل اسمع ስማ وأطع እሺ ብለህ ታዘዝ إلى أن يصل إليك ወደ አንተ እስከሚደርስልህ ድረስ بغير خروج عن الطاعة ከአሚሩ ትእዛዝ ሳትወጣ ያ የምፈልገው ነገር እጅ እስከሚገባ ድረስ እሺ ብለህ በዛው ላይ ታዘዝ። ይገባኛል ብለህ የይገባኛል ጥያቄ አምፀህ ሌላ ትርምስ እንዳታስነሳ አሉ። ግልጽ ነው አይደል? ይሄ ነው እንግዲህ ይሄንን ያመጣል።
زاد ابن حبان وأحمد አሁንም ኢማሙ አሕመድና ኢብኑ ሒባን ጨምረዋል። وإن أكلوا مالك በባለስልጣን ላይ እንዳትወጣ እንዳታምጽ። وإن أكلوا مالك ገንዘብህም ቢበሉብህም እንኳ وضربوا ظهرك ጀርባህም ቢገርፉትም እንኳ
እንዳትወጣ እስከዚህ ድረስ ማለት ነው። ለምን መጨራረስ ይመጣል፣ መጨራረስ ይመጣል። እንደ ኢማሙ አሕመድም ተው ያሉት እኮ ይሄንን እኮ ነው። ተው እንግዲህ እሳቸው ተገርፈዋል ጉድ አይደል? 30 ምናምን አካባቢ ወር ታስረዋል። ይሄ ሁሉ ነገር ሲደርስባቸው ይሄ ሁሉ ሲደርስባቸው ታው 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 እያሉ ያሉ የአሚሩል ሙእሚኒን እያሉ እኮ ያናግሩት ነበር። የሚገርመው ማለት ነው። ሰውየው ምንድነው ማእሙን ምንድን ነበር? ቁርአን መኽሉቅ ነው በሉ የሚሉት ሙዕተዚላዎች እኮ ከበውት እነሱ እኮ ናቸው ዙሪያውን ሲያስገርፉ ያሉ እነ ዋፊቅ እነ ሙዕተሲም ምናምን እነ ዋሲቅ የአሚሩል ሙእሚኒን ብለው ይናገራሉ። አሚር እስከሆነ ድረስ አሚር ነው። አሚር እስከሆነ ድረስ አሚር ነው። እዛ አያወጡበትም ነበር ማለት ነው። ተግባባን። አሁንም ቀጥሉ።
ወደ ፈውዛን ተመልሻለሁ። እላይ ከመስመር በላይ ما لم يأتوا كفرا بواحا ግልጽ እንትን እስካልሰሩ ድረስ ክህደት كما أمر بذلك النبي صلى الله عليه وسلم ነብዩ እንዳዘዙት وإن كان عندهم እነሱ ዘንድ ቢኖር እንኳ معاص የተለያዩ ወንጀሎች ቢፈጽሙ እንኳ وعندهم جور እንደዚሁም ጭቆና ቢኖር እንኳ وظلم በደል እንኳ ቢኖር በእነሱ ላይ እንዳትወጡ አሉ ብለዋል መላእክተኛው። ሸኽም እያሉ ነው። وإن كان عندهم معاص ወንጀል እንኳ ቢኖርባቸው وعندهم جور ምን ማለት ነው جور? ጭቆና وظلم በደል እንኳ ቢፈጽሙ فإن الصبر على طاعتهم جمع للكلمة እነሱ فإن الصبر ጽናት ማድረግ መታገስ على طاعتهم እነሱን እሺ ብሎ እየታዘዙ መታገስ جمع للكلمة የሙስሊሞችን አንድነት ይጠብቃል አንድነት። አለበለዚያ እነሱም የራሳቸው አጃቢ ይመርጣሉ። እንዳለ በስልጣን ያያይዙታል። ጦራቸው አለ እስከ አፍንጫቸው ታጥቀዋል ብለው ነው እያስገቡ እንዳለ መሻይኽ አይከበር ምን አይል ትልልቁ ሰው ራሱ ጀርባ ጀርባውን አንተ ፖሊስ ሲገርፈው እንዴት ያስጠላል። ጥቅጥቅ እኮ ነው የሚያደርገው። ሴቶችን አሁን የባለፈው ሰላማዊ ሰልፍ አዲስ አበባ ላይ ሴቶችን ከያዟቸው በኋላ አንዋር መስጊድ አፍሰው ወደኛ ዙራችሁ ሽኑ ሲጫወቱባቸው ማለት ነው። የሞራል ጨዋታ እኮ ነው። እኔ የጀልባም ንቃብማ የለም ፍቺ ወጥት እዛ አካባቢ ላይ ሰው መጣ እያለች ስትል የነበረ ተመልከት፣ አስወጥተው ኢኽዋኖች ያሰሯት ማለት ነው። ፖሊስ እንደፈለገ እያገለበጠ እያየ ማለት ነው። ወደኛ ዙራችሁ ሽኑ ቱቦ ውስጥ እዚህ እያደረጉ ጭውት እኮ ነው ያሉባቸው። እዛን ሰዓት የሚጠብቅህ የለም ማን የለ። አሁን የተወሰነ ሰው ቢያዝ የሚከታተል አለ። ትርምስምስ ወጥቷል። ትርምስምስ ከወጣ በኋላ እኮ ዘወር ብለው መድፈር እኮ ይችላሉ። ስንት ነገር አለ። ያደጋ እኮ ነው የሚመጣው ነገር በጣም አደጋ ነው።
41ኛ ተከተሉ። يشير الشيخ አሁንም ቢዘልሙም ቢበድሉም ግፍ ቢፈጽሙም ትዕግስት እናድርግ ነው። يشير الشيخ حفظه الله إلى حديث ابن عباس የኢብኑ አባስ ይሄ እንደዚህ ደሊል ሲመጣ ደስ ይላል። አየህ እሳቸው በአረፍተ ነገር ገልጸው አልፈዋል አይደል? ፈውዛን አመጣላቸው። ይሄ ወደዛ ኢሻራ እያደረጉ ነው። ቤት ይመታል ደግሞ حفظه الله إلى حديث ابن عباس رضي الله تعالى عنه عن النبي صلى الله عليه وسلم ሸኽ ወደዚህ እየጠቆሙን ነው። أنه قال እንዲህ ብለዋል እብኑ አባስ ነብይ عليه الصلاة والسلام من رأى من أميره شيئا ከአሚሩ የሆነ ነገር ያየ يكره የሚጠላው ነገር አሚሩ ላይ የተመለከተ ሰው فليصبر عليه ይጽና፣ ሶብር ያድርጋሉ። ሶብር ያድርግ። فإنه من فارق الجماعة ከጀማዓ ያፈነገጠ ከጀማዓ የወጣ ሰው شبرا ስንዝር ታክል የወጣ ሰው ማለት ስንዝር ያክል የተባለው ማዕሲያው ለማዕሲያው እንትን የተሰጠ ገለጻ ነው እንጂ ስንዝር እንደዚህ መውጣት ማለት አይደለም። ይችን ያክል ያመጸ ሰው فمات ከሞተ እንዱ አይደለም إلا مات ميتة جاهلية فمات ميتة جاهلية የሚል ሪዋያም አለ። فمات ميتة جاهلية የመሃይምነት የጽልመኑን ዘመን አሟሟት ሞተ። ይከፍራል ማለት አይደለም ይላሉ። ወደ ሽርክ ይሄዳል ማለት አይደለም። የጽልመቱ ዘመን የሞቱ ሰዎች ሽርክ ላይ ነበሩ፣ በዛ ይሞታል ማለት አይደለም። የነሱን አሟሟት ደመከልብ ሆኖ ክብሩን ሳያገኝ ይሞታል ነው እኮ። አመፅ ከወጣ ካፈነገጠ ይገለዋል። አምጣ በለው ስቀለው፣ ይገደላል። የጃሂልያ አሟሟት ነው። ማን ያድነዋል? ማን ያስጥለዋል? ደመከልብ ነው የሚሆነው። እንደዛ ነው፣ ማንም የማይጠይቀው አሟሟት። ስለዚህ ትርምስምሱ ነው የሚወጣው። እንቅላሉ ነብዩ عليه الصلاة والسلام أخرجه البخاري
وحديث ወደዚህም ሐዲስ እየጠቆመ ነው። إلى حديث وحديث أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم قال መልእክተኛው ብለዋል إنكم سترون بعدي ከኔ በኋላ እናንተ ታያላችሁ አሉ። أثرة መመራረጥን ሰዎች እርስ በርሳቸው ይመራረጡባቸዋል፣ ያገሏቸዋል። وأمورا تنكرونها ብዙ የምትቃወሙት ነገር ከሸሪዓ ጋር የማይሄድላችሁ ጉዳይ ልታዩ ትችላላችሁ። አነስ አሉ። قالوا አሏቸው ሰሃቢዩ فما تأمرنا يا رسول الله ታዲያ የዛን ጊዜ በምን ታዙናለሁ አሏቸው። قال አሉ أدوا إليهم حقهم የአሚሮቻችሁን መብት እናንተ ግዴታችሁን ተወጡ፣ وسلوا الله حقكم መብታችሁን ከአላህ ጠይቁ አሉ። እናንተ ያለባችሁን ግዴታችሁን ተወጡ፣ መብታችሁን ደግሞ ከአላህ Subhanahu Wa Ta'ala ከሱ ጠይቁ አሉ ነብዩ عليه الصلاة والسلام። أخرجه البخاري والترمذي።
ይሄ ማለት ምን ማለት ነው? አመጽ የለም ተው ጥሩ አይደለም ነው። በቀላል የምታወርደው ከሆነ ያለ አመጽ ሰው ሳይከስር የሚወርድ ከሆነ እሰየው ናቀስ ብለህ እንትን ትለዋለህ፣ ምንም ሳይጮህ ማለት ነው። እንደዛ ከሆነ እሰየው ምንም ሰራም እንከታለን። ተመልሻለሁ አሁንም ወደ ላይ
فإن الصبر መታገስ على طاعتهم እነሱን በመታዘዝ ላይ ኡመራዎችን በመታዘዝ ላይ መጽናት جمع للكلمة አንድነትን መጠበቅ ነው። ووحدة للمسلمين የሙስሊሞችን አንድነት ማጠንከር ነው። وحماية لبلاد المسلمين የሙስሊሞችን አገር ከጠላት ከነሱ መጠበቅ ነው።
ለምን ከተጣላ ሰላም ለማስከበር ብሎ ይመጣልሃል። እንደዛ እኮ ነው የሚያደርጓቸው።
ይመጣና ሰላም ለማስከበር ብሎ ኦሮሚያ ወደ ዝሁን አማራ ክልል ራስህን ቻል ነው የሚልህ።
ብትጨቃጨቅ እንደዛ እኮ ነው የሚመጡት። እየተደባደበ እየተጋደ ጦራቸውን ይዘው አውሮፓዎች ከችላሉ። እነሱ ወይ የሆነች እንደ እንባ የሆነች እንትን ካለች ነጃጅ ካለች እሷኑ ለመብላት ይመጡልሃል። እሷኑ ወይ ደግሞ ሰውን ለመብላት እምነታቸውን ለመስጠት የራሳቸውን ፖለቲካ ለመርጨት ይጠቀማሉ። እንደዚህ ነው የአረቡን ዓለም በልተውታል እኮ ገብተውበታል እንዳለ ሁሉም በጠባቂ ነው አይደል ያለው? አዎ የአሜሪካ ጦር የሌለበት አለ እንዴ? ገብተውበታል እንዳለ።
ووحدة للمسلمين وحماية لبلاد المسلمين የሙስሊሞችን ሀገር መጠበቅ ነው። وفي مخالفتهم እነሱን በመቃረን ومنابذتهم ከነሱ ጋር ጭቅጭቅና እነሱ ጋር ትንኮሳ መፈጸም مفاسد عظيمة ከባድ ጥፋት ነው፣ ከባድ ውድመት ነው። أعظم የበለጠ ውድመት ነው። من المنكر الذي ከዛ ሙንከር هم عليه እነሱ ካሉበት ሙንከር በላይ ነው። ይሄን ነው የሚመጣው። ተግባባን አይደል? መጠጥ ጠጣ እናውርደው አሉ። እሺ መጠጥ ጠጣ አውርደው ምን ይዞ ይመጣልሃል? ከነ company ው ይመጣል። እነዚህ ገዝተው ነበር የሚያመጡት አይደል? Company ውን አምጥተው እዛው ፋብሪካው ይመሰረትልሃል የበለጠ። ወይ ደግሞ ሽርክ ይዘው ያዘግሙልሃል። ወይ ደግሞ የሰው ልጅ መብት የእምነት መብት ይባልና ሳዑዲ አረቢያ ላይ ቤተክርስቲያን ሊያሰሩበት ማለት ነው። ወይ ደግሞ ሌላ በመቅደሳቸውን ሊያሰሩ ማለት ነው። የእምነት ነጻነት ዲሞክራሲ ይላል። ሪያድ ላይ መቋቋም አለበት ይላል። መካ ጎን እንደዚህ ነው። ሙስሊም ክርስቲያኑ ተቻችለን እንኖራለን፣ ስጋ ነው የሚለየን። መካ ወዳ ላይ ቤተክርስቲያን ይሰራ ይላል። አንዋር እንደ አንዋር መስጊድ እንደማን ራጉ እና አንዋር መስጊድ ምሳሌ ይልና እንደዚህ አይነት እኮ ነው የሚያመጡት። እዚህ መስጊድ እዚህ እንትን ሲሆን ነው እንጂ ሰው ይለዋል። በዚህ ነው የሚገቡት። ይህንን ነው ይዘው የሚመጡት። ሽርክ ዲሞክራሲ አምጥተው አጠጡ ማለት ይህንን እንኳ ባይሰሩ ዲሞክራሲ ካጠጡት ህዝቡን እኮ አለቀለት፣ ሽርክ ውስጥ ገብቷል። ዶሪ ያስፋፋሉ። የበለጠ ሙንከር ነው የሚመጣው የበለጠ። ይሄ ግን ለነዚህ ለስግብግቦች ስግብግቦች ስግብግቦች ኢኽዋን ማለት እኮ ስግብግብ ማለት ነው። ጅብ እንደው እያሯሯጡ እንደው እልም ማለት ያለባቸው ወላሂ ሐታ ለከፈራ ቢያስተዳድሩ ይሻላል አንድን ሀገር ኢኽዋን ከሚያስተዳድረው። እንደው ውድም ነው የሚያደርጉት። ምን እነሱማ ምን ያመጡብሃል? ዲሞክራሲን ያመጣሉ። ከፈራ መብት እኔ ዲሞክራሲን ይዛለሁ ነው እንጂ የሚል ምን ያደርጋል? የራስ መብት የራስ መብት ብሎ ወይ ሁለቱንም ይጨቁናል ወይ ሁለቱንም የሆነ ነገር ያደርጋል። ብቻ ለራሱ ለስልጣኑ ሲል እየኖረልህ ነው የሚሄደው። ለስልጣኑ ሲል ቆይ ሙስሊሙን በዚህ ካስከፋሁት እንደዚህ ስለሚሆንብኝ ስለሚወጣብኝ እንደዚህ ላድርግ ይላል። ኢኽዋን ወጣብህ ማለት ሙሉን አስርጸው አስገብተውብህ። ለዚህ አይደል እንዴ እብኑ ተይሚያ ረሂመሁላህ ምንድን ነው ያሉት? ጦረኞች ኩፋሮች መጥተው ከሚወሩን የበለጠ የነማን ነው ሰርጾ የሚገባብን አሉ። የሙብተዲዕ። ለዚህ ነው ከሃዲያኖች የነሱ ኢብቲዳእየን አይመጣም፣ ተባዓን ነው እንትናቸው ምናቸው ጉዳታቸው። የሙብተዲዖች ግን ኢብቲዳእን ነው አንተን የሚያወድሙ። ለዚህ ነው እንጂ ካፊር ይበልጣል ማለት ነው እንዴ? እንደ ተውሂድ እኮ ነው እንላሉ። አይደለም፣ አሰራር ላይ ነው። እዚህም እኮ ነው الإخوان المسلمون ربما يكونون أضر من اليهود والنصارى። አቂዳ አይደለም የምታወዳ ከአፈጻጸም አንጻር ነው የምታየው። ከአፈጻጸም አንጻር ማለት ነው። ላይ ተመልስ جمع للكلمة وحدة للمسلمين حماية لبلاد المسلمين وفي مخالفة ومنابذة مفاسد عظيمة ከባድ ጥቃት እንትን ብልሽት ይመጣል፣ ውድመት أعظم በበለጠ من المنكر ከዛኛው ሙንከር الذي هم عليه እነዚህ ባለስልጣናት ካሉበት ሙንከር የበለጠ يحصل ይመጣል ይገኛል። في مخالفتهم እነዚህን መሪዎችን በመቃረን ما هو أشد የባሰ من المنكر የባሰ ሙንከር ይመጣል። الذي يصدر منهم ከነሱ ከሚገኘው ሙንከር የበለጠ ሙንከር ይመጣል። ما دام هذا المنكر ይህ ሙንከር እስከሆነ ድረስ دون الكفر ودون الشرك ከሽርክ ከኩፍር በታች ከሆነ በዛው እንዳለ መተው ነው። ለምን እነሱን ስናወርድ የሚመጣው ይበልጣልና። 42 ላይ ውረድልኝ ታች كالمظاهرات ያ ይበልጣል ያልከው كالمظاهرات እንደዚሁ ምንን ይመስል ሙዛሃራት ሰላማዊ ሰልፍ፣ احتجاجات የተቃውሞ ሰልፍ፣ ሙዛሃራት ሰላማዊ ሰልፍ ይሉታል። احتجاجات የተቃውሞ ሰልፍ፣ اعتصامات መቀመጥ ነው። የተወሰነ 8ም ቀን 7ም ቀን ወርም ይቀመጣሉ። ምግባቸውን፣ ዲስታቸውን፣ ቁርሳቸውን ይዘው እየወረዱ እዛው اعتصامات ያደርጋል። አስፋልት ዘግተው 15 ቀን የሚቆያለ። አሁን ሊባኖስ ላይ ወር ምናምን ያክል የሚቆይ 40 ቀን ቆይተው ወደ ቤታቸው ይገባሉ። አስፋልት ላይ ቤታቸው ሳይሄዱ ማለት ነው። አስፋልት ላይ መንገድ ዘግተው ምን ሳይንቀሳቀስ አገሪቷ ምን ያክል እንደሚያወድሟት አስብ። ቴረር አደባባይ ላይ ራቢዓተል አደውያ ናህዳ የሚሉት እንትን አደባባይ ላይ እዛ ላይ ምን አድርገዋል? ግብጾች ተቀምጠው ነበረ ሁስኒ ሙባረክን ሲያወርዱ ማለት ነው። ሲያወርዱ ቆጭ ወርደው እራት መጣ። በማግስቱ ደግሞ ሌላ ቀኑ ሙሉ ሲዘዋወሩ ይውላሉ። አስፋልቱ መንገድ እንትን መኪና አይንቀሳቀስም፣ እነሱን የሚያግዝ እንደዚህ ነው። اعتصامات ይባላል። اعتصامات ይባላል። ጅብሪል መጣ አላሉ? ጅብሪል ሰላማዊ ሰልፍ ውስጥ እኮ ገብቷል ብለዋል። በድምጽ እኮ ተለቋል። አልሰማችሁትም? ጅብሪል መጥቷል። የት ማለት ነው? ግብፁ ሰላማዊ ሰልፍ ውስጥ ጅብሪል መጥቶ ነበር። ቃልቸው ኢኽዋንን ሲቃወም የነበረው መሐመድ ሐሳን ምን አለ? እኔና ሚስቴ አለ፣ እኔና ሚስቴ ተያይዘን ወርደናል። ወዴት ማለት ነው? ወደ ሰላማዊ ሰልፍ። መጀመሪያ እኮ ሲከለክል የነበረው ማለት ነው።
እነዚህ ሙብተዲዓዎች ضال ሙድሎች كالمظاهرات ይመስላል። انقلابات የሚባለው መፈንቅለ መንግስት የምትለው كالمظاهرات التي تحدث في بعض البلدان ከፊል ሀገራት አሁን እየተከሰተ ያለ المجاورة ጎረቤት ሀገራት እየተከሰቱ ያሉ وهذه المظاهرات እነዚህ ሙዛሃራቶች من عادات الكفار የካህዲያኖች ተለምዶ ከሃዲያኖች ያመጡት ነው። ከሃዲያን እኮ እሁድ እሁድ እኮ ነው እነሱ ስራ busy ናቸው አይደል? እሁድ እሁድ slogan ይዙና መፈክር ይዙና ኤምባሲ በር ላይ ቆመው እንደዚህ ያሳያሉ slogan ኣቸው። ምን ፈረንጆች የኛ ጅል ይወጣና አውቶቡሱን ምኑን ሰባብሮ ወደ ቤቱ ቂል እኮ ነው እንዳለ ስራ ፈት ማለት ሱቅ ሩጦ ወርቅ ያለበት ቤት ነው የሚሄድ። ወርቅ ሲሸጥ በሰላም ጊዜ ያየውን ማለት ነው። መናኸሪያ አካባቢ ያለች እሷን ቶሎ ወደ ባንክ ቤት እነዚህ እኮ አይደለም። እነዛ መኪና ቢሰብሩም አሮጌ መኪና አለ እሱ ነገ የሚቀየር ነው። እነሱ አንተ ሀብታም ድስት ሰበረ ብለህ ድስት አንድ ድስትን ትሰብራለህ እንዴ? ጤንነት እኮ ነው። እሱ እንደዚህ ነው። ይሄ መደረግ የሌለበት በጣም የሚያስጠላ ነገር ማለት ነው። ሰው እንደ በቀላሉ ሰው ደብድበው ገለው ቋንቋ ለቋንቋ ምን ተባብለው እዛ እኮ ዓለም ነው የሚኖርበት። ምን Europe ውስጥ አሁን የዓለም ህዝብ አለ በል አንድ ከተማ ውስጥ ወጥተው የሚፎክሩትን ፎክረው ይመለሳሉ። አለቀ በቃ። እነሱ አመጡበት። ለዚህ ጅል ህዝብ የሆነ ነገር ያሳዩታል። ሞኝ ነው፣ ገፍቶ ይሄዳል። እሱ ገፍቶ ይሄድበታል። እንግዲህ كالمظاهرات التي تحدث في بعض البلدان ከፊል ሀገራት እየተከሰተ ያለ المجاورة ጎረቤት ሀገሮች وهذه المظاهرات እነዚህ ሰላማዊ ሰልፎች من عادات الكفار የካህዲያኖች አዳ ነው። እነሱን ደግሞ በዚህ መከተል የለብንም። وليست من عند المسلمين ከሙስሊሞች የመጣች አይደለችም። እዚህ ላይ ምን ይላሉ መሰለ ሙስሊሞችም ውስጥ ሰላማዊ ሰልፍ አለ። ምን ነብዩ عليه الصلاة والسلام የነብዩ ቤት አንድ ጊዜ በሴቶች ተከቦ ነበር። ምን አንድ ጊዜ ነብዩ عليه الصلاة والسلام ሴቶቻችሁን አትምቱ፣ እኔ ለሚስቶች ምርጥ ነኝ። ሰው ማለት ደግሞ ምርጥ ማለት ደግሞ ለአህሉ ምርጥ የሆነ ነው አሉና ነገሯቸው። ኧረ እንደው ሚስቶቻችን ጠገቡ يا رسول الله እንደው እንትን አሉ። አይ አንዳንድ ጊዜ ቸብ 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 አድርጓቸው ብለው ሲፈቅዱ ሁሉም ሄዶ ሚስቱን እንዳለ ደበደበ። ጠዋት ያችም ልትወቅስ ነብዩ ዘንድ መጣች፣ ያችም ልትወቅስ መጣች እና ሰላማዊ ሰልፍ መጥተዋል። ያንን የሰላማዊ ሰልፍ መረጃ አድርገው ያራግቡታል። ይሄን ኑ እንውጣ ተባብለው መፈክር ይዘው አይደለም እኮ የወጡት። ያችም ልትወቅስ ሄደች፣ ፋጡማም ሄደች፣ ጀሚላም ሄደች፣ አሚናም ሄደች፣ ተገናኙ። ሰላማዊ ሰልፍ ነው እንዴ? ሁሉም ጉዳይ ለጉዳይ የት ትሄዳለህ? ቃዲ ዘንድ ትሄዳለህ ለጉዳይ። ፍርድ ቤት እንደሚበዛው ሰው ማለት እኮ ነው። ድንገት ተገናኘህ እዛ ሰው ጋር እንጂ ኑ እንውጣ እናጨናንቀው፣ አላሁ አክበር መብታችን ይከበር፣ የሴቶች እየተደበደብን ነው يا رسول الله። እነዚህ ጮህ እንዴ እንዴ አይደለም። የማይገናኝ ነገር እኮ ነው የሚያገናኝ። የማይገናኝ እንደው የማይገናኝ ነገሩ እነሱ ለመብላት ሲፈልጉ ነው። ለመብላት ሲፈልጉ ማለት ነው። የማይገናኝ የለም። وليست من الدين في شيء ዲን ውስጥ እንደው ምንም የሚያገናኝ የለም። ይሄ ሰላማዊ ሰልፍ ማለት وينتج እንደውም عنها ከሷ ይፈጠራል። ينتج ማለት ينشأ ማለት ነው። ينتج ማለት أنتج ينتج አስወለደ ነው። አስወለደ ማለት ነው። أنتج نتج ينتج نشأ ينشأ ይፈጠራል፣ ይገኛል፣ ይከሰታል ማለት ነው። وينتج ይከሰታል عنها ከዚች እንትን ሰልፍ ከመውጣት سفك الدماء ደም መፋሰስ ይከሰታል። وهتك الأعراض የሰዎች ክብር፣ የሴቶች ክብር፣ የአዛውንቶች ክብር ይነካል፣ ክብራቸው ይደፈራል። والتسلط على السنة እሱና ላይ ሰዎች ይሰለጣሉ። وأهلها እሱና ሰዎችም ላይ ቶሎ ሂዶ መስጂድ ወደ መዝጋት ነው የሚሮጠው። ለምን እነዚህ ነው እዚህ እየሰገዱ ነው እየመጡ አዛ ያደረጉን፣ ይሄ ጺም ያስረዘመ ሁሉ ነው ይባላል። ይወጣሉ። እንደዛ እኮ ነው። ተስሊጥ ይነሳል። ከነዚህኞቹ ተንኮል የተነሳ የዛ አይነት ምስል ያለውን ሁሉ ይዞርበታል። አህሉ ሱና ላይ ይዞራል። በዚህ የተነሳ በዚች ቀዳዳ ማለት ነው። እነሱ ልም ነው የሚሉት፣ ከሀገር ነው የሚወጡት። ፍዳውን የሚያየው እኮ እዚህ ሌላው እኮ ነው፣ እዚህ የሚቀረው እኮ ቶሎ ይቆሰቁሳሉ። እልም ነው። وهتك الأعراض والتسلط على السنة ሱና ላይ ሰዎች ጃስ ይባላሉ፣ ይለኮሱባታል። وأهلها ሱና ሰዎች ላይ ሰዎች ምን ይላሉ? ምን ይሆናሉ? ሰዎች ላይ ይወጣሉ። እናንተ ቀስቅሳችሁ ነው፣ እናንተ እንደዛ አድርጋችሁ ነው፣ ይሄ አክራሪነት ነው፣ ይሄ ይቺ ኡሱሉ ሰላሳ ከመጣች በኋላ ነው፣ ኪታቡ ተውሂድ ከመጣ በኋላ ነው። ዑመር ኮምበልሻን አገኙ፣ እሱን መሰል አገኙ። እነዚህ በጣም አስቀያሚ የሆኑ ሰዎች ማለት ነው። እነሱን አገኙ። የቀሰቀሰው አልኢርሻድ ነው። አልኢርሻድ ሰው ግደሉ ይላል፣ ግደሉ ይላል። ከጎረቤት ጀምር ነው የሚለው፣ ከጎረቤት ጀምሩ ነው የሚለው። ይህንን ይላቸዋል። ስለዚህ አልኢርሻድ የሚቀራ ሁሉ ምን ይባላል? 12 ዓመት፣ 3 ዓመት፣ 5 ዓመት የተፈረደበት ማለት ነው። አልኢርሻድ ቤቱ የተገኘበት ይህ ሁሉ ተደርጓል እኮ አዲስ አበባ ላይ። ተመልከት እንግዲህ ይህንን ያመጣው ምንድን ነው?
ምንድን ነው ይሄንን ጉድ ያመጣው? እነዚህ ናቸው ገፍተው የሚያመጡት። እነሱን እያዩብን ነው። እነሱ ያፈነዳሉ። አይ ጺም ያሳደገ ነው ሊቢያ ላይ ያፈነዳል። ግብጽ ላይ ያፈነዳው ጺም ያሳደገ ነው ያፈነዳል። ስለዚህ ተመልከቱ፣ ግብጽ በተሰራው እኛ እንወቀሳለን። አልሸባብ ሶማሊያ ላይ የሰራው እዚህ ይወቀሳል። አልቃኢዳ አፍጋኒስታን ላይ የሰራው እዚሁ ኢትዮጵያ ላይ ይነገራል። ተመልከቱ፣ ለለበት ሀገር ይሄ ነው እንግዲህ ተሰሉጥ ያመጣል። ወይ ሄዶ ጥሶ አይሄድ ይነካካና ጉድጓድ ይገባል። እንትን ለሚል ነገር አውዙ ቢላህ እንዳለ እኮ ስትመለከታቸው ገብተው አይሄዱ የሆነ ነገር እንደው ካፊር ጥለው ከካፊር ይሻላሉ እንኳን እንዳትላቸው ማለት ነው። ከካፊር ይሻላሉ የሚል እንኳን እንዳታመጣ እንደው ዝም ብሎ በውድድር ዝም ብሎ ወደ አማዶ ስታወዳድር ማለት ነው። ግን ምን ይሆናሉ እነሱ? ዱቄት ይነካካና እሷ ፈንድቶ ጫካ ነው የሚገባው። እዚህ መንደር ያሉ ሴቶች እኮ ናቸው የሚጎዱት። ማፈንጅም ከሆነ ሰላማዊ ሰልፍም እንደዛ ነው። ሸው فهلا فكر እንደው فهلا فكر አያስተነትኑምን? دعاة التهييج السياسي እነዚህ የፖለቲካ ቀስቃሽ ለኳሽ የሆኑ ሰዎች دعاة ተጣሪዎች التهييج السياسي የፖለቲካ ትኩሳት የሚለቁ ሰዎች في العاقبة እንደው አቂባውን አያስተነትኑም፣ አይሻላቸውም ቢያስተነትኑ እንደው ምን ሊያመጣብን ይችላል አይሉም። ተመልከቱ፣ ያው አሁን ላይ አሁንም አይማሩም። ሊቢያ ከቁጥጥር ውጭ ወጥታለች። ከመንደር መንደር መሄድ የማትችልበት የየአካባቢው ቀቢላ እየገዛ ነው፣ እየተገዛ ነው እርስ በርሳቸው ማለት ነው። እዛ አንዱን ይገላል፣ አንዱ ገበያ በሰላም ገበያ ተሰብስቦ እንኳን መበተን የለም። ተመልከት፣ ሶማሌ ላይ ኤው እንትን የመን ላይ ተመልከት እንዴት እንደሆነች፣ ኢራቅ ተመልከት፣ ሲሪያ እንዴት እንደሆነች ተመልከት። ውድም ብሏል። አሁንም ባህሬንን ካልበጠበጥናት፣ ሳዑዲ አረቢያ ካልተበጠበጠች እነዛም ባገነን ንጉሶች ያረጀ አልጋቸው ላይ ተቀምጠው ይላል። ማንን ነው አሁን እየተቸ ያለው? ማንም የተቸው ሳዑዲ አረቢያን ማለት ነው። ያረጀ አልጋ ይሉታል እዛ። እነዚህ ዑለማዎች የንጉስ ሙፍቲዎች ይሏቸዋል እዛ ያሉት። ለምን ለሰላማዊ ሰልፍ ቀዳዳ አልሰጧቸው? አይወጣም ቶሎ ሲመታ እንዴት ደስ ይላል መሰለ ሲገርፈው የሳዑዲ ፖሊስ እየገረፈ ቤቱ ሲያስገባው እህ ነው የምትለው። ይታ አባቱ የማን ተላላኪ ነው? የኢኽዋን ተላላኪ፣ የኢራን ተላላኪ ነው። እንደዚህ አይነቱ እነሱ ናቸው አገር እያመሱ ያሉት። ኢኽዋን ኸይረኛ እንዳይመስል፣ ኢኽዋን አገር አውዳሚ፣ ኢኽዋን ጸረ ሱና፣ ኢኽዋን ጸረ አቂዳ፣ ኢኽዋን ጸረ አህል ሱና፣ ኢኽዋን አውዳሚ በለው ኢኽዋን فحدث عن الإخوان كيف شئت ብቻ ቄስ ነው እንዳትለው እንጂ